ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ። ሰማይ ስሙ ምድርም አድማጭ ዝም አትበይ አንዴ ቃል ሰጭ፣ ዝም አትበይ አንዴ ቃል ሰጭ።
እንደምን አረፈዳችሁ። የምንማማርበት ኃይለ ቃል ፋሲካችን ክርስቶስ ታርዷልና አሮጌውን እርሾ አስወግዱ። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ በመጀመሪያው የቆሮንቶስ መልእክቱ በምዕራፍ 5 ቁጥር 6 ላይ ይህን ቃል ተናገረ። እናንተ የቆሮንቶስ ሰዎች ሆይ ፋሲካችን ክርስቶስ ታርዷል፣ ስለዚህ አሮጌውን እርሾ አስወግዱ፣ አዲሱን የቂጣ በዓል እናድርግ። ከላይ ምዕራፍ 5 ቁጥር 6 7 ላይ ነው ቃሉ የተጻፈው። ከላይ ምን ይላል መሰላችሁ? ትንሽ እርሾ ሊጡን ሁሉ ታቦካዋለች። በተለይ ሴቶች ይሄ ነገር እናንተን ይመለከታል። እኔም ከእናንተ ጋር ጠምቄም ጋግሬም ስለነበር ሙያው አይጠፋኝም። አባቶቻችን የበሰለውን ከመብላት በቀር ከውሃው ተደብልቀው ከሊጡ ተጨምረው ስለማያውቁ ይሄ ነገር ለነሱ አለ። ጌታ ኢየሱስ ክርስቶስ ሲያስተምር ሴቶችን ለማስተማር በሊጥ በእርሾ እያደረገ ለነጋዴዎች በብር ለገበሬዎች በዘርና በመከር እያስመሰለ ያስተምራቸው ነበር። ዘሪ ዘሩን ሊዘራ ወጣ በማቴዎስ ወንጌል ምዕራፍ 13 ቁጥር 1 ገበሬዎችን ለማስተማር ሁሉንም የስነ ልቦናው ገብቶ ጌታ እንደየፍላጎቱ ያስተምር ነበር፣ በመሰለው ነገር ለማስረዳት። ስለዚህ አሁን የምንነጋገረው ስለ እርሾ ነው። ትንሽ እርሾ ጎሩን ሁሉ ሊጡን ሁሉ ታቦከዋለች። ታዲያ ትንሽ ኃጢአት ደግሞ ብዙ ጻድቃንን ቅዱሳንን ደጋጎች መልካም ያሰቡትን ሁሉ ስራ ታበላሻለች። ስለዚህ ነው ጌታ ኢየሱስ ክርስቶስ በእውነት ስለ እርሾ ተገዶለታል። እርሾማ አንዱ አይናማውን እንጀራ ጥሩ አድርጋ ትጋግር፣ ሌላውም እንደየስራው። ይህን እሸት እንሰብከዋለን። በዚህ ላይ የሚመስላችሁን አስተምረን ብናልፍ ጥሩ። እንደየሴትነታቸው አንዱ እህሉ አንድ ነው፣ ሴቱ 12 ሆኖ እንደምን ይጋገራል፣ ይቆጣል፣ ይጠመቃል። ነገር ግን ጌታ ስለዚህ አይደለም ጭንቀቱ። ሐዋርያው ጳውሎስ በሌላው መልእክቱ የሚያበራየውን በሬ አፉን አትሰር ካለ በኋላ እግዚአብሔር ለበሬዎች ተገዶላቸው አይደለም። ይሄን የተናገረው ለእኛ ነው አለ ሐዋርያው ጳውሎስ። ይሄን የተናገረው ለእኛ ለሐዋርያት፣ ለወንጌላውያኖች የስብከት አገልግሎት ሀገር አቋርጠን ለምናስተምረው የሚያበራየውን በሬ አፉን አትሰር ማለት ለሚሰራ ደሞዝ ይገባዋል፣ ለሚያስተምረው እውነተኛ በጥሩ ለሚያስተዳድርና ሌላም ከማስተዳደሩ ጨምሮ ደግሞ ወንጌል እየሰበከ ሀገር ንስሐ ግቡ ለሚል እጥፍ ድርብ ክብር ይገባዋል በማለት በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 እና 18 19 ላይ የሚያበራየውን በሬ አፉን አትሰር ተብሏል ካለ በኋላ እግዚአብሔር ለበሬዎች ተገዶ አይደለም። እኔ የተናገረ ለእኛ ነው፣ ለአገልጋዮቹ ለካህናት ነው ይላል። በእውነት ለሚያገለግሉ ካህናት እጥፍ ዘርጋ ብለው ምዕመናንን ለማስደሰት፣ ምዕመናንን ንስሐ ለማስገባት፣ የታመመውን ለመጠየቅ፣ የታሰረውን ለማስፈታት፣ ሌሊቱን በሌሊት ቀኑን በቀን ወደ ቤተ መቅደስ እየገለገሉ እየገሰገሱ ለማገልገል የሚተጉትን እጥፍ ድርብ ክብር ይገባቸዋል። ደመወዝም አይወሰንባቸውም በፍቅር ካገለገሉ ይላል። ወደ ትምህርት ልመለስ። ፋሲካችን ክርስቶስ ታርዷልና አሮጌውን እርሾ አስወግዱ፣ አዲሱን የቂጣ በዓል እናደርጋለን። መነሻውን ዘጸአት ምዕራፍ 12 ቁጥር 6 ቁጥር 11 ቁጥር 15 ቁጥር 19 ቁጥር 29 እያልክ እያለፍክ እያለፍክ አነበውማ። በተራው የማቀርብላችሁ አብይ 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 ነገር ያሉበትን ነገር ሁሉም አብይ ነው፣ ነገር ግን ከቃል ቃል ይበልጣል። ስለዚህ እግዚአብሔር አሮንንና ሙሴን ሙሴ ሆይ እናንተ ከግብፅ ምድር የምትወጡበት ሰዓት ደርሷል። ከፈርዖን አገዛዝ ከግብፅ ባርነት የምትወጡበት ጊዜው ደርሷል። ስለዚህ በቤታችሁ እነሆ እንከን የሌለበት አመል የሌለበት ጥሩ ጠቦት አዘጋጁ። አንድ ዓመት የሞላው ጥሩ ጠቦት። አዎ ለእግዚአብሔር የሚሰዋ መስዋዕት ጥሩ ተመርጦ ነው። እንዲያው ጠጉሩ የቆመውን አጥንቱ ጎና አጥንቱ የሚቆጠረውን አምጥተህ ብትሰጥ እግዚአብሔር አይቀበለውም። በድህነት ከሆነ በነፃ ይወድሃል። የጌታ ፍቅር በገንዘብ አይደለም። ገንዘብን የሚወድ ሰው ነው እንጂ እግዚአብሔር ገንዘብ ያስቀምጠው። የእግዚአብሔር ገንዘቦች እኔና እናንተ ነን፣ ሌላ ገንዘብ የለውም። ነገር ግን አንድ ሰው ከተሳለ በኋላ ስለቱን ቢያስቀር ዕዳ አለበት ይላልና መክብብ ምዕራፍ 4 ቁጥር 5። ሰው ከተሳለ በኋላ ስለቱን ቢያስቀር የተሳለውን ስለት ረስቶም ይሁን ዘንግቶም ይሁን ሳስቶም ጎምጅቶም ይሁን ስለቱን ቢያስቀር ዕዳ አለበት የሚል ተጽፏል። አለመሳል መልካም። እግዚአብሔር በነፃነት የሚገዛ ጌታ ነው። ይሄንን አምጣ ይሄንን አድርግ አይልም። ነገር ግን ይሆንልኛል ብለህ ከተሳልክ ደግሞ የተሻለ ነገር ማቅረብ ይጠበቅባችኋል ከእናንተ። ይሄ ካልሆነ ግን ዕዳ አለባችሁ። ስለዚህ እንዲህ መሆን የለበትምና አሁንም እስራኤል ዘሥጋን ሙሴ ነቢዩ ሙሴ እግዚአብሔር እንዲህ አለው፣ አንድ ነውር የሌለበት ጠቦት ለአንድ ቤት አንድ ጠቦት አዘጋጁ። ያን ጊዜ ሌሊቱ ሲመሽ ወር በገባ በ14 እስከ 21 ድረስ ዛሬ እስራኤላውያን ታላቅ እንዲሁም በየዓመቱ ይገጥመኛል በህዝቡ ቁጥር አብሬ እንዲሆን ነው በበዓሉ ለምደርስ። ያን ጊዜ ከማንኛውም እስራኤላዊ ወይም ከማንኛውም ይሁዲ የቦካ አይገኝም። አዲስ ቂጣ ነው የሚበሉት። ዛሬ 7 ቀን ከ14 እስከ 21 ድረስ እስከ 21 ቀን ድረስ የቦካ ሊጥ አይበሉም። ዳቦውን ዝም ብለው የዕለት የዕለቱን እየጋገሩ ይበላሉ። ያንን ከግብፅ ምድር ያወጣቸውን አምላክ እያሰቡ ለመታሰቢያ ነውና ጌታ ያደረገው። አዎ ትላንት የሆነውን መርሳት የለብንም። አይዞህ ስለ ሃይማኖታችን፣ ስለ ታሪካችን፣ ስለ መልካሙ ነገር የተደረገልንን ከጌታ ያደረገውን ነገር አትርሱ። አይዟችሁ የማይረሳ ነው። እስራኤላውያን በግብፅ ምድር ያደረገላቸውን እያሰቡ ዛሬም ብዙ ነገር እያለ በቤታቸው ቂጣ ትኩስ ያልቦካ ቂጣ ሲበሉ ይታያል። ነውር የሌለበትን ጠቦት አዘጋጁና ሲመሽ እረዱት፣ መቃኑንና ጉበኑን እርጩት፣ ደሙን ደጃፋችሁን እርጩት። ያን ጊዜ ያሰቃዩአችሁን መከራ ያበዙባችሁን ግብፃውያንን ከፈርዖን ከንጉሡ አንስቶ እንኳን ሰው እንስሳ ሳይቀር የበኩር የበኩር ልጁን ፈጃለሁ፣ ጨፈጭፋለሁ። በመጀመሪያ እናቱን ማኅፀን ከፍቶ የወጣውን የተወለደውን እጨፈጭፋለሁ በግብፅ ምድር። እናንተ ደሙን ደጃፋችሁን ጉበኑንና መቃኑን ደሙን ቅቡት። ያን ጊዜ ደሙ በተቀባበት መቅሰፍቱ አይደርስም አለ ጌታ የሰራዊት አምላክ። ሙሴ ለእስራኤል ዘሥጋ ሕዝቡን ሰብስቦ ተናገረ። ነውር የሌለበት አመል የሌለበት የአንድ ዓመት ጠቦት አዘጋጁ፣ ለአንድ ቤት አንድ ጠቦት። አበላላቸውም ስርዓት አለው። እንደፈለጉ እንዲያው ዱለትና ቀይና አልጫ እያደረጉ አይደለም የሚበሉት። እንዳልዘረዝር ጊዜ ያጥርብኛል። ስርዓት አለው አበላላቸው። ያችን ቀን ለማለፍ ያን የመቅሰፍት የመከራ ቀን ለማለፍ አበላላቸውም የሰባት ቀን ምግባቸው አለው። አይ እንደታዘዙት አደረጉና ጠቦቱን በየቤታቸው አሰሩ። ጊዜው ሲመሽ ደሙን ጉበኑንና መቃኑን ረጩት። ያን ጊዜ የእግዚአብሔር መቅሰፍት በግብፅ ምድር ወረደ። ከንጉሳቸው ከፈርዖን ጀምሮ ተራ ሰራተኛ ሳይቀር እንስሳም ሳይቀሩ የበኩር ልጆቻቸውን ከየቤቱ ሬሳ የሌለበት አልነበረም። በእስራኤላውያን ግን ደሙ በተቀባበት ደሙ በተረጨበት ግን አንድም ሳይሞት በበጉ ደም ከሞት ድነዋል። ሌሊት ሲነጋጋ ግብፃውያን ለቅሶ በለቅሶ ነበር፣ ሐዘን በሐዘን ነበር። ሁሉም ዋይታ ጩኸት በዛ በግብፅ ምድር ላይ። ሙሴ ሆይ እባክህና እነሆ ሕዝብህን ያዝና ውጣልኝ፣ አገሬን ልቀቅልኛል። ሲገኝ ወገኖች ወይ እንዲህ እኮ ፈተና ሲደርስበት መመለስም እኮ መታደል ነው። እየተፈተኑ እየተወገሩ መከራ እያዩ የማይመለሱም አሉ። ደግሞ ፈተና እየደረሰባቸው ችግር እየገጠመባቸው እምቢ እንጃ ብለው ደግሞ እግዚአብሔር ጋር ሙግትና እግዚአብሔር ጋር ትግል የሚገጥሙ ሞልተዋል። ከዚህ አውጣችሁ እግዚአብሔር። ፈርዖን ያጠም እኔ በፈርዖን ስሜን አስጠራለሁ፣ የፈርዖንን ልብ አጠነክራለሁ። ዘጸአት ምዕራፍ 9 ቁጥር 17 ላይ ብሎ የተነገረው ሮሜ ምዕራፍ 9 ቁጥር 16 ላይ እግዚአብሔር አለ የፈርዖንን ልብ ጨካኝ አደርገዋለሁ፣ ሕጌን፣ ስርዓቴን፣ ታምራቴን አይሰማም አይቀበልም፣ ስሜንም በፈርዖን አስጠራለሁ፣ በፈርዖን ላይ የፈረደ ተብሎ መነገርም እኮ ታላቅ ታሪክ ነው። ስለዚህ ፈርዖን ለጊዜው ልጆቻቸው ሲያልቁ በእስራኤል ከብቱን እንስሳውን ሕዝብህን ይዘህ ውጣ አለው። እስራኤላውያንም ያልቦካውን ቦሎ ያዙና ወዲያውኑ እየጣደፉ ከብቶቻቸውን እየነዱ ወጡ። በዛች ሀገሪቱ ላይ በበጉ ደም ጠላታቸውን ድል አደረጉ፣ ከሞት ዳኑ። ፋሲካችን ክርስቶስ ታርዷል። እንግዲህ እስከ 29 ድረስ አንብቤላችኋለሁ። እዛ ላይ ከ15 እስከ 21 ድረስ ታነቡት። እነሆ የቦካ ቂጣ የቦካ እንጀራ የበላ ከእናንተ ተለይቶ ይወገድ ይውጣ ይላል። ዘጸአት ምዕራፍ 12 ከ15 እስከ 21 ድረስ። በቁጥር 11 ላይም ደግሞ እንደዚህ ነውር የሌለበትን በግ አዘጋጁ፣ ጠቦት አዘጋጁ፣ በግ የሌለው ፍየል ያዘጋጅ ተብሎ ቁጥር 29 ላይ ደረስኩላችሁ። ወዲያውኑ ፈርዖን መከራው ሲደርስበት ለቀቃቸውና ሕዝብህን ይዘህ ውጣ አለ። እንግዲህ ስለ እስራኤል ዘሥጋዬን ከተነጋገርን ስለ እኔና ስለ እናንተ ደግሞ ፋሲካችን ክርስቶስ ታርዷልና አሮጌውን እርሾ አስወግዱ። ያ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ና በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለመ ዓለም በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ቁጥር 36 ከሁለት ላይ ጽፎታል። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ መጥምቀ መለኮት ቅዱስ ዮሐንስ ነው የተናገረው። የዓለምን ሁሉ የኃጢአት የሚያስወግድ የእኛን ኃጢአት ለማስወገድ ሥጋ የለበሰ በአጭር ቁመት በጠባብ ደረት የተወሰነ ጌታ። አዎ ኢየሱስ ክርስቶስ ይሄ ነው። ስለኛ ነው የመጣው ወገኖች ልታስቡ ይገባል። መድኃኔዓለም ኢየሱስ ክርስቶስ የእኛን ኃጢአት ለማስወገድ የእኛን ኃጢአት ከእኛ ለማራቅ ነው ሥጋ የለበሰው። ፍጹም አምላክ ሲሆን ፍጹም ሰው ሆኖ በጠባብ ደረት በአጭር ቁመት በይች ምድር ላይ ድንኩል ድንኩል እያለ ሕፃን ያደገ የእኛን መከራ ለማስወገድ ነው። አዳም ከብልጽግናው ከባለጸጋነቱ በነው ከፈጣሪ በታች ከፍጡራን በላይ ነግሶ ሲኖር በሰራው ኃጢአት በመዋረዱ ጌታ የእኛን ድህነት ከእኛ ለማራቅ ከቤተልሔም ከግርግም ተወለደ። የእኛን ድህነት ለማራቅ እሱ ንጉሥ ሲሆን ሰረገላ ጫኑልኝ ከቤተ መንግስት አስገቡኝ ሳይል ከግርግም ከዋሻ ከከብቶች በረት ተወለደ። የእኛን ድህነት ለማራቅ ነው። የዓለምን ሁሉ ኃጢአት የሚያስወግድ እግዚአብሔር። ሉቃስ ምዕራፍ 2 ቁጥር 10 ቁጥር 8 እስከ 12 ድረስ እነሆ ታላቅ ደስታ የምሥራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት ፍጹም ክርስቶስ ተወልዶላችኋል። ይኸውም ምልክቱ ሕፃኑ በዋሻ በጨርቅ ተጠቅልሎ ታገኙታላችሁ። የራማው ልዑል ቅዱስ ገብርኤል ነው። ሰራዊተ መላእክት ናቸው ይሄን የተናገሩት። የከብት እረኞች ይህን ቃል ሰምተው መንጎቻቸውን በቤተልሔም ዙሪያ ነቅተውና ተግተው ይጠብቁ ነበር። ከመላእክት ጋር በአንድ ቃል ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው አመስግነዋል። እንግዲህ ይህንና ይህን ከተነጋገርነ ዛሬ ብዙ ስራ ስላለን አሮጌውን እርሾ አስወግዶ ስለኛ ፋሲካችን ክርስቶስ ታርዷል። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እርሱ ከሞት ወደ ሕይወት ይሸጋገራል፣ ሞት የለበትም። በዮሐንስ ወንጌል ምዕራፍ 6 ቁጥር 55 56 ላይ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እሱ ከሞት ወደ ሕይወት ይሸጋገራል፣ ሞት የለበትም።
ሞታችን ያረቅልን። አይዟችሁ። አዎ ሞታችን በሞት ደምስሶታል። ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል ማድረግ የት ነው አለ። ሆሴዕ ምዕራፍ 13 ቁጥር 14፣ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያ የት ነው? ሲኦል ሆይ ቸነፈር የት አለ? ስለዚህ እግዚአብሔር አምላክ የእኛን ሞት በሞቱ ደምስሶ የዘላለም ሕይወት ያደለን ጌታ የተመሰገነ ይሁን። ከእኔ ጋር ናችሁ? በዚህ ደቂቃ በዚህ ሰዓት ከእኔ ጋር ሁኑ። አይዟችሁ፣ ገና ብዙ ታምር ታያላችሁ። ብዙ ታምር፣ ብዙ ድንቅ ስራ ታያላችሁ። ምንም ለጌታ የሚሳነው ነገር የለም። የማይሞትና የማይለወጥ የማይሻርና የማይጠፋ ሕያው አምላክ እንደማመልከው እኔ የሰራዊት ጌታ እግዚአብሔር ነው። እሱ ምን ተራራ ማፍለስ ይችላል። ማዕበሉን ጸጥ ያደርጋል። ኃያላኖችን ያደክማል፣ ደካማውን ያበረታል። ለእሱ የሚሳነው የለምና በውኑ ለእግዚአብሔር የሚሳነው ነገር አለን? ዘፍጥረት ምዕራፍ 18 ቁጥር 14 ላይ፣ ሉቃስ ምዕራፍ 1 ቁጥር 36 ላይ ለእግዚአብሔር የሚሳነው ነገር የለም። እለምነዋለሁ ይሰጠኛል፣ አለቅስለታለሁ። አዎ አንተ ልጅህ ሲያለቅስ እንባውንስ አያሳይህ ልጅ ግን አይደለም እንዴ? አይደለም ወይ ወገኖች? ሆይ ልጆቻችሁ ቢያለቅሱ ትወዳላችሁ? ደረትህን ደቅተህ ያለውን ነው ተበድረህ ተቀድመህ የምታመጭለት የምታመጣለት። እኔም ለጌታዬ እንባዬን ፈሰስ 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 አደረግለት ካሰብኩት በላይ ያደርግልኛል ከሚገባኝ በላይ። እንዲህ ነው። እንባዬ ነው የኔ መሳሪያዬ። ሽመል የለኝ፣ ክላሽ የለኝ፣ ጉልበት የለኝ፣ ሀብት የለኝ። ከፍጡራን ሁሉ የተናቅኩ ሰው ነኝ፣ ድሃ። ክብሬ ግን እንባዬ ነው፣ ጸሎቴ ነው፣ ጩኸቴ ነው። በዚህ በሚያምር ቃሌ ወደ ሕያው አምላክ ጮኻለሁ። ጩኸታቸውን ሰምቻለሁ፣ እንባቸውን አይቻለሁ፣ ላድናቸው ወርጃለሁ አለ። ዘጸአት ምዕራፍ 2 ቁጥር 22 እና 23 ላይ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዷል። ስለ እኛ የሞተው ጌታ። አሁን ስለ ሥጋው ደሙ ነው የምነግራችሁ ጥቂት። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እና 27 ላይ ሳይገባው ሥጋ የበላ ሳይገባው የጌታን ደም የጠጣ ዕዳ አለበት ይላል። ወዮ ምን ጥርስ ነው የሚያላምጠው? ወዮ ምን ሆድ ነው የሚሸከመው? የቀማ ሳይመልስ፣ የበደለ ሳይክስ፣ የተጣላ ሳይታረቅ ሥጋው ደሙ የተቀበለ ሰው ዕዳ አለበት ይላል ቃሉ። እኔ ቃሉን ለማነብ እንጂ ወሳኝ አይደለሁም። ትምህርቱን እየነገርኳችሁ አልፋለሁ። ምርጫችሁ የእናንተ። ቂም ይዞ፣ ተንኮል ይዞ፣ ክፋት ይዞ፣ የተጣላውን ሳይታረቅ፣ ይቅር በሉኝ፣ የበደለ ሳይክስ፣ የቀማ ሳይመልስ ሥጋው ደሙ ከባድ ነው። እንደ ቆራቢ ነኝ ለማለት ላሊበላ ሳሚ ነኝ፣ ክርስቶስ ሰምራ ሳሚ ነኝ፣ ኢየሩሳሌም ሳሚ ነኝ አይደለም። ሕጉን መጠበቅ እንጂ ሕግን የሚያውቅ ሳይሆን ሕግን የሚፈጽም ነው የሚጸድቀው። ዲግሪና ማስተሬት ብትይዙ በሕግ በባለሙያነት ሕጉን የሚጠብቅ ነው። በሕግም ቢሆን በምድራዊ ባለስልጣኖች ተከብሮ የሚኖር እንጂ ሕግ በማወቁ እንደውም ከኃጢአቱ ይበዛበታል፣ ፍርዱ ይበዛበታል። ማወቁ ጥሩ ነው። ለሁላችሁም እውቀት ይግለጽላችሁ። ማወቁን እንደ ክብር እንደ የተሻሻለ አድርጌ እመርጥላችኋለሁ። ከእውቀቱ ጋር ደግሞ አፈጻጸሙን ያሳምርላችሁ። አዎ ሮሜ ምዕራፍ 2 ቁጥር 11 እስከ 13 ድረስ ሕግን የሚያውቅ ሳይሆን የሚፈጽም ነው የሚጸድቀውና የምናውቀውን የተማርነውን ካህናት ያስተማሩን በስራ ላይ ለመዋል ያብቃን። እንዲያው እኔ ተማሪ ነኝ ወይም እኔ የመጽሐፍ ቅዱስ አንባቢ ነኝ፣ እኔ ሰባኪ ነኝ እያልን በመቀማጠል ሕግን የምናፈርስ ከሆነ ግን ዕዳ አለብን። ስለዚህ የተዋሕዶ ልጆች ፋሲካችን ክርስቶስ ታርዷል አለ። አሮጌውን እርሾ አስወግዱ ማለት እነሆ ዛሬስ አዲሱን የቂጣ በዓል በፍቅር በትሕትና በትዕግስት በሰላም እናድርጋለን። ያን የነበረውን ቂም፣ በቀል፣ ትዕቢት፣ ኩራት፣ አድመኝነት፣ መናፍቅነት፣ ዘረኝነት እንጣለው አለ። ሐዋርያው ጳውሎስ ላይ ነው የሚያስተላልፈው መልእክት። እርሾ የተባለው ያ ዘር፣ እርሾ የተባለው ያ የገንዘብ ፍቅር፣ ፍቅረ ነዋይ፣ እርሾ የተባለው ቂመኝነት፣ ተንኮል፣ ክፋት፣ ያን እርሾ ጣሉትና አዲሱን የቂጣ በዓል እናደርግ። ፋሲካችን ክርስቶስ ታርዷል። ስለታረደው ስለ ኢየሱስ ክርስቶስ ቂማችሁን በይቅርታ ደባል ሱስ ያላችሁ ጫት፣ ሲጃራ ወጣቶች የምትወዱኝ ከሆነ በእግዚአብሔር ስም አደራ እላችኋለሁ። አንበሳሜ አንበሳሜ አብረን ተወልደን አድገናል። ሌሎችም ደግሞ ተወልዳችሁ አግኝቻችኋለሁ። ስለ እግዚአብሔር ስለ መድኃኒዓለም የሚጠቅም ነገር አልከለክላችሁም። የሚጎዳችሁን ለስጋ የሚጎዳውን ለስጋ የሚያደክመውን አይምሮ የሚያደነዝዘውን ሰውነት የሚያከሰውን፣ በሕዝብ ዘንድ የሚያስንቀውን፣ በመንግስት የተጠላውን፣ በእግዚአብሔር የዘላለም እሳት የሚያስቀጣውን ጫትና ሲጋራን ከልክያችኋለሁ። የምትጠጡ የምትሰክሩ ደግሞ በመጠጥ እንዴ ክርስቲያን እኮ የቀረበውን ሁሉ ለመብላት አይደለም። እኔ የፈለገ ሞሰብ ቀርቦ ሞሰብ ሞልቶ ቢቀር ቆርጥመህ መተው አለብህ። ይበቃሃል ሆዴ ይበቃሃል። በቃ ለቁመተ ስጋ ለመውጣት ለመውረድ ለእርሻ ለቁፋሮ ለመንግስት የመንግስት ስራ አገልግሎት በቃ ይበል ብለው ወስነህ ልትሆን እንጂ እንደው ሞሰብ እንጀራ የቀረበው ግጥም አድርገህ ሞሰብ ምላሽ በክርስትና መብላት አያስኮንንም። ነገር ግን እንደ ክርስትና ደግሞ ይሄ እግዚአብሔር ፍቅር እግዚአብሔር እንዳለ ያስታውቃል። መጥኖ መተው ስለ ጌታ ብሎ በቃ ይሄ ዝም ብሎ በቃኝ የማይል እኮ አሉ እንስሶች አሉ ሀገሩ ያው እነሱም ያርፋሉ ያመነዛሉ ደግሞ ያጠራቀሙት ሰው ዛሬ ጫት ሲያላምጥ ሲያላምጥ ይውላል። ፍየሎች ቅጠል አጥተው የሚበሉት መከራ እያዩ ነው። ሰዎች ቅጠል ሲያላምጡ ሲያላምጡ ቅጠሉ ሲያልቅ ደግሞ ማስቲካ ሲያላምጡ ሲያላምጡ ጉንጫቸው አይደበዝዝ አይደክማቸው አይታክታቸው። ከብቱ ሰው ሆኗል። ሰው ከብት ሆኗል። ሜዳው በተለይ በተለይ የደራ አፈሯን ነው እኒያስ ወንቅሸትስ ደኑ መልካም ሆኖ ያላለቀ ሆኖ ጥሩ ነው። እዚያ አፈሯናት ወደ ገበያ ቂርቆስ ሲሄድ እግራቸውን ግጥም አድርጎ ያስራቸው ቆስሏል። እሱን ትንሽ ነካ ቢያደርጉት እውይ ድረሱልኝ ይላል። በገዛ ለገዛ ከብቶቹ የማይራራ እግራቸውን ግጥም አድርጎ እስኪቆስሉ አስሮ የሚሄዱበት ሜዳ ስለሌለ ዘመኑ የከፋ የመጨረሻው ዘመን ከብቶቹ ታስረው የሰው እጅ የሰው እጅ ያሉ የሚያስለቅስ የሚያሳዝን ጉዳይ ነው። እናንተ ቢርባችሁ ትወዳላችሁ? እባካችሁ በእናንተ በሰው ላይ የሚደርሰውን በእናንተ እንደደረሰ አድርጋችሁ ብታዩት በሰው አትጨክኑ። የሚያጨካክነን እኮ አሁን ችግርን ሁሉ ለግል እያደረግነው ነው። ለአንተ ሊደረግልህ የምትወደውን ነገር ለሰው አድርግ ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ። ለአንተ መልበስ ከፈለግ ሰው እንዲለብስ፣ መብላት ከፈለግ ሰው እንዲበላ፣ ለአንተ በጎ ሕሊና እረፍት፣ ሰላም በበረከት የሰላም እንጀራ ከፈለግ ሰውም የሰላም እንጀራ እንዲመገብ ፈለግ። የሰውን ቤት እያፈረስክ አንተ ሰላም ብትፈልግ እግዚአብሔር አይወድም እንዲህ አይነቱ። ስለዚህ ወገኖች ሆይ አይዟችሁ፣ ቅዱስ ሥጋው ክቡር ደሙ መቀበል ግድ ነው። ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብላል። ስለዚህ ተዘጋጅታችሁ ቅዱስ ሥጋው ክቡር ደሙ ለመቀበል ያብቃችሁ። ተዘጋጅታችሁ የቀማችሁ መልሳ፣ የበደላችሁ ክሳችሁ፣ የተጣላችሁ ታርቃችሁ፣ መቼም የወጣም ወረደም ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይሄን አስቀምጠው። ሆኖም ግን ደግሞ ቂም ይዞ ተንኮል ይዞ የተቀበለ ደግሞ ዕዳ አለበት የበለጠ የሚያቃጥል እሳት ነው። ስርዓቱን ጠብቆ ላልተቀበለና ስርዓቱን ሕጉን ለመጠበቅ ያብቃን እግዚአብሔር። እና አሮጌውን እርሾ አስወግዱ ፋሲካችን ክርስቶስ ታርዷል በሚለው ትምህርታችን በዛሬው ዕለት የተነበበው ወንጌልም በዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15 እንደተነበበ ነው። ያ ጌታችን ኢየሱስ ክርስቶስ አንድ ጊዜ ከተነሳ በኋላ በጥብርያዶስ ባህር ዙሪያ ይመላለስ ነበር። ጴጥሮስ ድሮ ስራው አሳ ማጥመድ ነበረና ጌታ ከተነሳ በኋላ መረቡን ያዘና ደቀ መዛሙርቱን ሐዋርያትን አስከትሎ ሌሊቱን ሁሉ አሳ ለማጥመድ ሲለፉ አደሩ። ሌሊቱን ሁሉ ሲለፉ ያደሩ ሐዋርያት አንድ አሳ ውሊንጣ እንኳን አላገኙም። እንግዲህ እድሜ ልክ ሲለፉ ኑሮ በረከት አጥቶ መኖር እግዚአብሔር አይበላው ነው። ችም እየላችሁ ልጨርስ ነው። አይዟችሁ ወገኖች፣ የሚጠቅማችሁ ነገር ስለሆነ እድሜ ልክ ሲለፉ ኑሮ ምግበ ስጋ ምግበ ነፍስ ሳያዘጋጁ እንዲሁ ዝም ብሎ መኖር ጥሩ ስላልሆነ ተዘጋጅተን ለመኖር ያብቃል። ኧረ አሜን በሉ። ተዘጋጅተን ለመኖር ያብቃል። ለመዘጋጀት ያብቃል። ጴጥሮስና ጓደኞቹ ሐዋርያት ሌሊቱን ሁሉ መረባቸውን ይዘው መከራ ሲያዩ አንድ ዓሣ አላገኙም። መጨረሻ ላይ ግን ጌታ ኢየሱስ ክርስቶስ ተገለጸ፣ ታያቸው። እነሆ መረባችሁን ወደ ቀኝ ጣሉት አላቸው። መንገዱን አሳየን። ሌሊቱን ሁሉ ስንደክም አድረናል። ምንም እኛ ከእንግዲህ መረብ አንጥልም አሉ። አይ ነግሬያችኋለሁ፣ ወደ ቀኝ ጣሉት። ጌታ እንዳለ ወደ ቀኝ ሲጥሉት 153 ታላላቅ ዓሣዎች መረቡ መሸከም እስኪያቅተው ድረስ በጌታ ቃል የሚሄድ ከጌታ ጋር የሚኖር እግዚአብሔርን የሚያከብር ሕጉን የሚጠብቅ ወረቱ ለምለም እንጀራው ሰላም ሕይወቱ የዘመኑ ሰላም ይሆንላችኋል። ሰላምን ይስጣችሁ አምላካችን እግዚአብሔር። አሁን ልላችሁ የፈለግኩት በዛሬው ዕለት ብቻቸውን ሲለፉ ሌሊቱን ሁሉ ምንም አላገኙ። ጌታ ግን ወደ ቀኝ መረብህን ጣለው ጴጥሮስ አለው።
153 ታላላቅ ዓሣዎች መሸከም እስኪያቅታቸው አግኝተው በረከትን አግኝተዋልና ሁላችንም በመድኃኔዓለም ፈቃድ ለመኖር ያብቃን። ሕጉን አክብረን ለመኖር ያብቃን። ደመቅ አድርጉት አሜን ስትሉ። ስላደመጣችሁኝ አመሰግናለሁ። ፋሲካችን ክርስቶስ ታርዷልና ያን አሮጌውን እርሾ አስወግዱት። ቂምን፣ ተንኮልን፣ ክፋትን፣ ፍቅረ ንዋይን አስወግዱና አዲሱን የቂጣ በዓል እናድርግ በማለት ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈውን መልእክት ያነበብኩላችሁ። ቀሪ ጊዜያችን ይባርክልን፣ ሰላምና ፍቅር ይስጠን። አንበሳሜ እንዲተለውጥ አይተናል። የበለጡ ደግሞ የቀሩ ነገሮች ተሟልተው ተስተካክለው ለማየት ያብቃን። በዚህ ብዙ ብዙ በእያንዳንዳችሁ ጭንቅላት ብዙ ነገር ትቀርጽ ይሆናል እዚህ ውስጥ። የእኔም ደግሞ የድሃውና የደካማው ጭንቅላት ብዙ ነገር ይቀርጻል። ከስራ ልምድም ደግሞ ዙሪያ በማየትም ብዙ ነገር አለ። በዚህ በአውደ ምሕረታችን ያ ሁሉ ተስተካክሎ ተሟልቶ ለማየት ያብቃን። እግዚአብሔር አምላክ። አመሰግናለሁ።
የተከበራችሁ ቀሳውስት፣ ዲያቆናት፣ እንዲሁም አባቶች ምዕመናንና እናቶች ምዕመናት፣ ወንድሞች ምዕመናን፣ እህቶች ምዕመናት በኃያሉ በመድኃኔ ዓለም ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላክ ከአጽናፍ እስከ አጽናፍ የሚመሰገን አምላክ እስከ ዘላለም እስከ ዕለተ ምጽአት ስሙ የተመሰገነ ይሁን። እንግዲህ በመቀጠል እኒህ የተከበሩ አባት ይህን ያህል ወደ ልብ ሰርጾ እንደ ጥናቡግ የሚገባ እንደ ቅባት የሚያለሰልስ የደነዘዘ ጭንቅላትን ብሩህ የሚያደርግ ወደ አእምሮተ እግዚአብሔር የሚመልስ የእግዚአብሔር ቅዱስ ቃል በትህትናና በፍቅር በሚስብ አእምሮ ሲያስተምሩን ሲመግቡን አርፍደዋል። በቅድሚያ እሳቸውን እስቲ ቃለ ሕይወት ያሰማልን በሉልኝ ሞቅ አድርጋችሁ። አሁንም ድገሙልኝ አንዴ። አዎ፣ በስመ ክልኤቱ ወሰለስቱ ይቁም ነገር ይላል። አሁንም አንዴ ድገሙልኝ። በጣም አመሰግናለሁ ወገኖቼ። እንግዲህ ከዚህ በመቀጠል ትምህርቱን ከእሳቸው የበለጠ ማንም የሚያስተምረው የለም። ማንም ጥቅሶችን የሚያስቀምጥ ከብሉያት ከሐዲሳት እያገናኘ እያገናዘበ ደረቅ እንጀራን ከወጥ እያጣጣመ እንደሚበላ ሰው ጥሩ አድርገው አስተምረውናል። እሳቸው ያስተማሩትን በልቡናችን በአእምሯችን ለመቅረጽ ያብቃን። ሁልጊዜም እሳቸው እንዳይርቁን፣ እሳቸው በረከታቸው እንዳይለየን እግዚአብሔር ይፍቀድልን እና በዛሬው ዕለት እንግዲህ የመጣሁት እኔ ሰበካ ጉባኤ ለማስመረጥ ነው፣ ወይም ደግሞ ለማቋቋም ሳይሆን የነበረውን ለማጠናከር ለዚህ ነው የመጣሁት እኔ። ይህ መልእክት ታዲያ በእናንተውና በእኔው በጋራችን በውድ አባታችን በቆሞስ አባ ዮሐንስ ተስፋ ማርያም ሙሉ ፈቃደኝነት በጋራ የምናስመርጠው ምርጫ ይሆናል። ይህም እንደ መስሪያ ቤት የመልእክት ግን የላከኝ መስሪያ ቤት የነበሩትን ሙሎችን ስር ነቀል ታወርድና አዲስ ተመራጭ ሁሉም ተወላጅ ሁሉም የዚሁ አካባቢ ነዋሪ ስለሆነ ሁሉም እንዲሳተፍበት አዲስ ተመራጭ ታስመርጣለህ። ስር ነቀል አድርገህ አስመርጠህ በሕዝቡ ፈቃድ ለሁሉም እንዲዳረስ ታደርጋለህ፣ የነበሩትን ታወርዳለህ የሚል መልእክት አለኝ። ስለዚህ ምናልባት ለምን የሚል ነገር የሚመጣ ከሆነ ምናልባት መልእክቴ ነውና ከላከኝ መስሪያ ቤት ጋር መጋጨት ስለማልፈልግ አይሆንም የምትሉኝ ከሆነ ሁላችሁም አንድ ከሆነ ድምጻችሁ እኔም አስመረጡን አቆመውና ሌላ ጊዜ የመስሪያ ቤቱ ኃላፊያችን ባሉበት ሊመረጥ ይችላል። አይ ለምንድን ነው አንተ የምትመለሰው? አንተስ ወንድማችን አይደለህ? የዚሁ ቦታ ተወላጅ አይደለህ? አመራር ላይስ አብረህ ያለህበት አይደለ? ስለዚህ አሁንም ቢሆን ከአባታችን ጋር አብራችሁ በምትሉን መመሪያ እንቀበላለን የምትሉኝ ከሆነ ይህንን ምርጫ እናካሄደዋለን ማለት ነው።
እና እዚህ ላይ ሁለት ድምጾች ይሆናል አይሆንም የሚል ነገር እንድትነግሩኝ እፈልጋለሁ። ብዙ ሳንጨቃጨቅና ብዙ ሳንዳከም መልእክቴ ይቺ ስለሆነ አንድና አንድ ነገር ስለሆነ በዚህ ላይ በአንድ እንድንጓዝ ነው የምለው። እስቲ አስተያየት ከእናንተ።
እሺ፣ አመሰግናለሁ። እኔ መጠየቅ የፈለኩት ስለ መመሪያዎች ነው። ለምሳሌ እዚህ በፊት ሲያገለግሉ የነበሩ ሰዎች አጠቃላይ ስር ነቀል ተወግደው ሌላ በአዲስ ሲባል ወይስ መመሪያው ላይ መስራት የሚችሉትን ሰዎች ማስቀጠል አንችልም ወይ? አገልግሎታቸው ያለቀዎች ሰዎች ደግሞ በእነዛ መተካት አንችልም ወይ? ለምንድን ነው አጠቃላይ እንትን ብለው ወደ አዲስ እንትን ሊባል የቻለው? መመሪያው ስለሚገድብ ነው ወይስ እንትን ለማለት ስለተባለ ያንን ለመጠየቅ ስለፈለኩ ነው።
ጥሩ ነው። መመሪያው የሚለውም አለ። ከ3 ዓመት በኋላ 3 ዓመት ካገለገለ ይወርዳል ይላል። 3 ዓመት ካገለገለ በኋላ ደግሞ እንደ ብዙሃኑ አፍቅሮት ይቀጥላል 3 ዓመትና በ6 ዓመት እዛ በኋላ ወደደም ጠላም ይወርዳል ይላል። እዛ እንደገና ለቤተ ክርስቲያን ይጠቅማል ይረባል ከተባለ በቀጣይ ካለው ምርጫ አንድ ምርጫ አሳልፎ ዙሮ መመረጥ ይችላል የሚል ነው ያለው። ስለዚህ መስሪያ ቤቱ የያዘው ሁኔታ ይኖረዋል። እንግዲህ የተወያየበት ነገር ይኖራል። በዚያ መሰረት እንደውም ልንመጣ የነበር ከሊቀ ካህናቱ ጋር ነው የነበረ። ሊቀ ካህናቱ በአጋጣሚ ስብሰባ ላሊበላ ተጠርተው እዚህ ገዳማቶች ጋር በፊታቸው አሉት እነሱ ጋር ተጠርተው ትናንት ነው የሄዱ። ስለዚህ እኔ ባልኖርም አስመርጥ፣ አባታችን ጋር ሁነህ እንደሚያዙ አድርገህ አስመርጥ፣ የነበሩትን ግን ማስቀጠል አትችልም። ኧረ አይሆንም ካሉ ምርጫውን አቁመህ ቤትህን ተመለስ የሚል ነው እንግዲህ መስሪያ ቤቱ ያዘዘኝ። እነዚህ ሁለት ነገር ናቸው ብያቸዋለሁ። የሚደጋገም አይደለም። እንደ ጠየቀኝ ጥያቄ ትክክል ነው። አዎ እንደዚያ ነው እንግዲህ መመሪያው እንደዚያ ነው የሚለው። 3 ዓመት ይሰራል፣ በ3 ዓመቱ ይወርዳል ካልተፈለገ ማለት ነው። ከተፈለገ ይቀጥላል፣ 6 ዓመት ያገለግላል። 6 ዓመት ካገለገለ በኋላ ይወርዳል፣ ወደደም ጠላ። ከዚያ በኋላ ደግሞ ሰውየው የሚወደድ በጣም ለቤተ ክርስቲያኒቱ የሚጠቅም ከራሱ ጥቅም የቤተ ክርስቲያኒቱን የሚያስቀድም ከሆነ ማለት ነው። ከዛ በኋላ አንድ ምርጫ አሳልፎ ተመልሶ ይመረጣል ይላል ቃለ ዓዋዲው። ጥያቄ ትክክል ነው፣ መልሱም ይሄ ነው። ነገር ግን እኔን ያስገደደኝ አይሆንም ካሉ ዝም ብለህ ጥለህ መምጣት አለብህ የሚለው ይሄ ነው። ስለዚህ እኔ አሁን እናንተን ለማስቀየምም መስሪያ ቤቴን ለማስቀየምም ሀቡ ለመሀል ላይ ያለው ሰው ነው እና መስሪያ ቤቴን ባስቀይም ደግሞ ነገ ወደ ማን እጠጋለሁ? እናንተን ባስቀይምም አዎ ሰውን ማስቀየም እግዚአብሔርን ማስቀየም ነው። ለምን እግዚአብሔር ሰው ባሪያ እግዚአብሔር የተፈጠረ ባሪያ ሥላሴ የተፈጠረ እንደመሆኑ ክቡር ነው። ሰብእሰ ለክቡር ውእቱ ኢያእመረ ይላል። ሰው ክቡር ነው። ክቡር መሆኑን ዳዊት ይናገራል። ስለዚህ እናንተን ማስቀየምም ለእኔ ቅርታዬ ነው። ነገር ግን የላከኝን መስሪያ ቤት ተግባር መተግበር ስለምፈልግ አንድ አማራጭ ስጡኝ ነው ባጭሩ። እንዳይረፍድብንም ሰንበት ነውና ካህናቶቹም ሲደክሙ አድረዋል። እኒህ ውድ አባትም እንዳያቸዋቸው ሲደርቁ ነው ያረፈዱ። ትናንት ጀምረው ነው እንደ እግዚአብሔር ቸርነት በዋዜማው ጀምረው መጡልን። ጽፈንላቸው ነበር። መልእክታችን አክብረው በመምጣታቸው ከልብ የመነጨ ነው ደስታ የተሰማኝ እና ስለዚህ አንድ ነገር በሉኝ ነው በዋናነት። እሺ
እንግዲህ በዛሬው ዕለት ትምህርቱ ሲሰጥ ውሏል። ያው ሰንበት ቃለ እግዚአብሔር ነው። ያው እንግዲህ ህዝቡ ድንገተኛ እንዳይሆንበት ለሳምንት ጊዜ ቀጠሮ ቢሆንና ያው ሰው እንዲያስበው ቢያመቻች ጊዜ ቀጠሮን ወይም ሳምንት ወይም 2 ሳምንት ቢሆን የሚለው ነው በራሴ ሀሳብ የሚለው።
ይሰማችኋል። ሰውየው የጠየቀኝ ትምህርቱም አርፍዷል፣ እናንተም ስትደክሙ ቆይታችኋል። እንደተባለው ነገሩ ጥሩ ሆኖ ቢሆንም የጊዜ ቀጠሮ ይሰጠውና እንወያይበት የሚል ነው። ምን ይመስላችኋል?
ከተፈቀደልኝ እስቲ አባቴ ቄሴ ወደዚህ።
አቤት። እስኪ ቆይ እዚህ አስቀድሜ ሰጥቻለሁ። ቀጥል እስቲ ወንድሜ። አዎ ማይኩም ጥሩ ነው፣ እንትን እንዲህ ለሁሉም እንዲሰማ ጥያቄው።
እንግዲህ እኛ የምንፈልገው ነገር ጥሩ የሆነ ስራ እንዲሰራ ነው። ምንም ይሁን ምን በቤተ ክርስቲያን ውስጥ መልካም የሆነ ስራ እንዲሰራ ነው። ቃለ ዓዋዲው በሚያዘው መሰረት እኛ ብዙ ጊዜ ተነጋግረንበታል። ከአቶ ክንዱ በቀር ሌሎቹ የሚቀጥሉ ናቸው። ስለዚህ ጥሩ ስራ እስከሰሩ ድረስ ለምንድን ነው የሚወድቁት? ይህንን በተገቢ መንገድ መረዳት አለብን። በቃ ስለዚህ እርስዎም ቢሆኑ ሊያስመርጡ ሲመጡ የህዝቡ ስልጣን አለው። ቃለ ዓዋዲው የሚያዘው ሁለት ጊዜ ይመረጣሉ። ሌሎችን ሁለት ጊዜ ልንመርጣቸው እንችላለን። በዚህ መሰረት ምርጫችን የሚያካሂዱልን ከሆነ ሊያካሂዱልን ይገባል። ከዚህ ውጭ ግን ሌላ መመሪያ ለምንድን ነው የሚመጣው ነው?
እሺ ሰምታችኋል። አቶ ክንዱ በቀር ሌላው 6 ዓመቱን ያላደረሰ ነው፣ መቀጠል አለባቸው፣ አናወርዳቸውም፣ በዚህ ሆኖ መቀጠል ያለበት እያለኝ ነው። ይሄ እንግዲህ አንድ አማራጭ የሁላችሁም ቃል እንደዚህ ከሆነ ያው እንግዲህ ሊቀ ካህናቱ ባሉበት መጥተው የሚያስመርጡ ወይም እንደ ቃለ ዓዋዲውም ሆነ ሸራረፉትም አስተካከሉትም ሊቀ ካህናቱ ባሉበት መጥተው የሚመረጥ ይሆናል። ስለዚህ የሁላችሁም ድምፅ አቶ ሞገስ ነው ይህችን ሀሳብ ያቀረበ። እንደ አቶ ሶሎሞን ድምፅ ከሆናችሁ ሁላችሁም በቃ ምርጫውን አስቆምና ሊቀ ካህናቱ ባሉበት ይሁን ቢሉም ቢሸራርፉትም ምክንያት ቢሰጡትም፣ ምክንያቱም ነገርነን በመስሪያ ቤት ያሳዝነን ትተህ እንዴት አስመረጥክ ብባል ምላሽ ስለማይኖረኝ የሁላችሁም ሀሳቢ ከሆነ እንተወውና ቀጠሮ እንስጠው። እሺ እሺ
እሺ፣ ከተፈቀደልኝ መነጋገር ያለብን ነገር የዛሬ ስንት ሳምንት አካባቢ ለማስመረጥ በ25 ወይም በ24 ይመስለኛል ለማስመረጥ ተመጥቶ ነበረ። የዛን ሰዓት ምንድን ነው አንደኛ በዓል ዋዜማ ላይ ለምን ምርጫ መካሄድ አለበት ነው። ሁለተኛ እንደገና ደግሞ አባታችን የዚህ ደብር አስተዳዳሪ አባታችን ነው በበላይ የሚያስተዳድሩት። ስለዚህ ስራ አስፈጻሚው አስተዳዳሪ በሌሉበት ለምን ይሆናል የሚል እንትን ነው ጥያቄ ቀርቦ የነበረ። ስለዚህ አሁንም ደግሞ ምናልባት ለእኔ ግልጽ ካልሆነልኝ በስተቀር ምርጫ ይካሄዳል ሲባል አዎ ይካሄዳል። በቃለ ዓዋዲ መሰረት 3 ሳምንት አልፏል። አዎ ይሄ ሁሉም ጥያቄ ነው። ግን ምናልባት የእልህ ስራ እንዳይሆን ከቤተ ክህነት በኩል መመሪያ ካለ አንድ ሰው 6 ዓመት ማስተዳደር ይችላል ከተባለ ያው በድጋሚ ምርጫ ተጠቁሞ እንጂ እንዳለ ባለበት ይቀጥል እኮ አይደለም። ስለዚህ የለም ስር ነቀል ያሉበት መቀጠል የለበትም ከተባለ ምናልባት ቃለ ዓዋዲውን ራሱ የሚሽርበት አግባብ ነገር ካለ ግልጽ የሆነ ነገር አቅርቡና ድጋሚ ደግሞ አባታችንን በሌሉበት ቀን እንመጣለን ብትሉ አሁንም የሆነ ለብጥብጥ በር የሚከፍት አይነት ነገር እንዳይሆን፣ ምክንያቱም የዚህ ስራ አስፈጻሚ እሳቸው ስለሆኑ እሳቸው ደግሞ ፈርጀ ብዙ አገልግሎት ያላቸው አባት ናቸው። ዓለም አቀፋዊ ሐዋርያ ስለሆኑ እንደፈለግን በፈለግንበት ቀን ላናገኝ እንችላለን። ብዙ ጥሪዎች አሉ። የዛሬ ራሱ ጥሪ ታጥፎ ነው ወደዚህ እንዲመጡ የተደረገ እንጂ እያለቀሰ የለመነ ጉባኤ ትጠሩበት ነበረ። ያ ጉባኤ ታጥፎ ነው ዛሬ እዚህ እንዲገኙ የተደረገ ለዚህ ጉዳይ። ስለዚህ ያን ነገር እያሰብንበት ማህበረሰቡንም ተጠቃሚ፣ ቤተክርስቲያኑም ተጠቃሚ፣ ለእውነት ለቤተክርስቲያን እንደ ክርስትናችን አገልግሎት ለመስጠት ታስቦ ከሆነ ቀናነት ነገር ካለ ለምንድን ነው ያሉት ሰዎች ህዝብ የሚፈልጋቸው ከሆነ በአሁኑ ምርጫ ተጠቁመው ተወዳድረው የማይሉበት? ይሄን ነገር ግልጽ የሆነ ነገር እንግዲህ መመሪያ ቢያስተላልፉ ይሻላል። ዝም ብሎ ቀጠሮ ይዞ መሄዱ አሁንም ሌላ ብጥብጥ የሚዳርግ መስሎ ስለታየኝ ነው። አመሰግናለሁ።
ጥሩ ነው። መልካም ሀሳብ ነው። በመሰረቱ እኔን አባት አግኝተን ሳል መምረጡ እኔንም ደስ የሚለኝና የሚማርከኝ ጉዳይ ነው። ነገር ግን እኔን የገደበኝን ነግሬያችኋለሁ። ስለዚህ እኔ የተገደብኩ መሆኔን ስነግራችሁ ደግሞ እናንተ ስለ እኔም አስባችሁ ሁላችንም አስበንበት ወይ ጊዜ ቀጠሮ መያዝ ነው ወይም ስብሰባውን እኔ ዝም ብዬ በነበሩት ማካሄድ አይደለም። እሺ፣ በእናቶችም እድል ይሰጣችኋል። እሺ እሺ፣ ቆይ እስቲ ሰጥቻለሁ። ስጧቸው ማይክ።
የምናገረው ይሄ ሰበካ ጉባኤ ምርጫ ያው 3 አመቱ አልፏለኝ። ልክ ነው፣ መመረጥ አለበት ቃለ ዓዋዲው በሚያዘው መሰረት ተብሎ ታውቃላችሁ፣ በርካታ ጊዜ ነው የተቀጠረው። አሁን እዚህ የበለጠ ሙላተ ጉባኤ የለም። እኛ ስንቀጠርም አንኖርም። ዛሬ አባታችን ባሉበት ሰበካ ጉባኤው መመረጥ ያለበት ዛሬ ነው። ቀጥረና እንደዚህ ብለና የሚለው ህዝቡ ራሱ በጣም ዛሬ እንደሚሆን አውቆ ተዘጋጅቶ በመጣበት ቀን ዛሬ ቀጥረና ሌላ ቀን ነው የሚለው ሊያስኬድ ስለማይችል አባታችን ባሉበት ዛሬ ነው ሰበካ ጉባኤው መመረጥ ያለበት። ህዝብ የወደደውን እንደሚያደርግ እንጂ ህዝብ ያልወደደውን ነገር እንሰራለን ብሎ እንደ ወዲያ ወዲህ ማለቱ ብዙም የማያስኬድ ስለሆነ መመረጥ ያለበት ዛሬ ነው። እኔ ብዙም መናገር አልችልም። በዛሬውኑ ነው አስመረጠ መሄድ ያለብን።
ጥሩ፣ እኔ እኮ ተቀብያቸዋለሁ። ትንሽ ያልተግባባንበት ነገር አለ። እኔ ከመልእክቴ ውጭ ለመስራት ከአቅሜ በላይ ስለሆነብኝ እንጂ የእናንተን ፈቃድ ጥሼ መሄድ አይደለም። ነገር ግን እኔ በዋናነት ልትረዱልኝ የሚገባችሁ አታርግ የተባልኩትን አድርጌ መሄዱ ስለሚከብደኝ ነው። ይህ ስለሆነ አባታችን ባሉበት መምረጥ እኔ ደስ ይለኛል። ድግም እንዲለፉም አልፈልግም። የሁላችንም አባት ናቸው። የእናንተ ብቻ ሳይሆን የእኔም አባቴ ናቸው። ከእሳቸው ወደኋላ የምለውና የሸራርፈው ነገር የለኝም። ነገር ግን የላከኝ መስሪያ ቤት ነገ ደመወዝ ምናምን የሚከፍለኝ ደሞዝ መስሪያ ቤቴ ስለሆነ ከመስሪያ ቤቴ መልእክት ውጭ ሌላ ሰርቼ ስለማልመለስ ቁርጥ በሆነ አነጋገር ነግሬያቸዋለሁ። ኧረ ሌላው ሰው ይመረጥ። እሰይ። አዎ፣ አቤት። እሺ።
መሆን ያለበት አሁን የሰው አባባል የተሰጠኝ ተልእኮ ፈጽሜ ነው መሄድ ያለብኝ ነው።
አዎ
ህብረተሰቡ ደግሞ መሆን ያለበትን ነገር ማድረግ ያለብን ነው የሚለው። በዚህ ላይ ሁለት ነገሮች አሉ።
አዎ።
በዚህ ላይ እኔ አሁን አንድ ሀሳብ ልሰጥ እፈልጋለሁ።
እሺ ወንድም።
ሀሳቡ ምንድነው? መሆን ያለበት ሲቀጠር ኖሯል። ቃለ ዓዋዲው በሚያዘው መሰረት ምርጫው መፈጸም አለበት ብላችሁ እናንተ መጥታችኋል።
አቤት። አዎ።
ይህ ህዝብም መጥቷል፣ አባታችንም አሉ። ይህ ከሆነ አሁን ማድረግ ያለብን ምንድን ነው? አስመራጭ ኮሚቴ ማቋቋም አለብን። ሶስት ሰው እንወክልና እነዚያ ሶስት ሰዎች ህዝቡ የሚፈልገውን ሰው የነበሩትን እንፈልጋለን ካለ መልሶ መጠቆም ይችላል።
አይ አንተ እኮ ጥሩ እያገዝከኝ ነው።
እስካሁን ለመርዳት ማለት ነው። ቆይማ ቆይ፣ ይህንን አንቀበልም፣ አጠቃላይ የነበሩትን ጥለን ነው እኛ የምንሄደው ካለ እናንተ አደራጅታችሁ ኑና የምትፈልጉትን ሰው ማስቀመጥ ትችላላችሁ። እንድይ እንግዲህ ያ ካልሆነ ወደ ህዝብ የሚገባ ከሆነ ህዝብ የፈለገውን ሰው ያስቀምጥ።
እኛ እናደራጅ። ይህን ችግር የለ ላከኝ መስሪያ ቤት ማቅረብ አለብን።
ቆይማ ቆይማ ቆይ መደረግ ያለበት ምንድን ነው?
አዎ እኔ አሁን መርጫ አልሄድም።
አስመራጭ ኮሚቴ እናቋቁምና የአስመራጭ ኮሚቴ እነዚህ ወድቀዋል፣ በቃ ይውደቁ፣ መልሶ ጠቆማቸው።
ያ ችግር የለውም እኮ አስመራጭ ማቋቋሙ ችግር የለውም።
ግን መልሶ በቃ መመረጥ መብታቸው። ይህን አናረግም ካላችሁ ፀሐይ ህዝቡ አይምተው መለያየት አለብን ማለት ነው።
እኔ መልእክቴ ውጭ ሰርቼ አልሄድም። ምክንያቱም አልታዘዝኩማ። የታዘዝኩትን ነው መስራት ያለብን። አንድ ልጅ እኮ አባቱ ያዘዘውን ነው የሚሰራው። እሺ እሺ በቃ እሺ እሺ እሺ፣ አመሰግናለሁ። አዎ እሺ ሰጥቻለሁ። እስቲ ለእሱ ሰውዬ ወደዚህ ብቅ በል እስቲ፣ ወይ ማጉያውን ስጡት። አልተሰማኝም ብዬ ነው። ምናልባት አሳራጅ አልሳልኳል። እሺ እዛም እዚያ የፈቀድኩለት ነበር። እሺ ቄስ አምሳል፣ እሺ ቄስ አምሳል፣
አቤት። እሺ፣ እኔ የምናገረው ያለኝ ሀሳብ ምንድን ነው? ቃለ ዓዋዲው የሚያዘው አንድ ሰው 3 ዓመት እስከ 6 ዓመት መስራት ይችላል ተብሏል። የቃለ ዓዋዲው ሕግ ማለት ነው። ይሄ የቃለ ዓዋዲው ሕግ ከሆነ 6 ዓመት የሆነውን ሰው ማውረድ፣ 6 ዓመት ያልሆነውን ሰው ደግሞ 3 ዓመት የሰራውን እሱንን አሳልፎ ለ6 ዓመት ህዝቡ የሚፈልገው ከሆነ እንዲያልፍ ሆኖ ቢመረጥ ይሻላል። አጠቃላይ ግን ስር ነቀል ይሆናል የሚለው ነገር የነበሩት ይወግዱ ማለት ይህ ከቃለ ዓዋዲው እየተሸረሸረ ነው ማለት ነው። ራሱ አንድ ሰው 6 ዓመት የሚሰራ ከሆነ በ3 ዓመታቸው ለምን ይወገዳሉ? ምን አድርገው ነው?
ምን ችግር ፈጥረው ነው የሚለው ጥያቄ የሚለው ሀሳብ ቢታይ ቢዳሰስ ጥሩ ነው ብዬ ነው የማሳርፈው። እኔ አሁን ለምሳሌ ሳይሆን በትክክለኛ 6 ዓመቴ ነው። 3 ዓመት ገበዝ ነበርኩኝ። 3 ዓመት የሰበካ ጉባኤ ጸሐፊ ሆኜ ቆይቻለሁ። ክንዱም እንደኔ ነው። እኔ አንዱ ሰበካ ጉባኤ እኔ ስለሆንኩኝ ማለት ነው። እኛ ሁለታችን 6 ዓመት ከሆነና እኛ ሁለታችን በእኛ ሰው ይተካና ያሉት እንዲቀጥሉ ይሆናል። የእኛም ሰው ከወደደልን ልንመረጥ እንችል ነበር። ነገር ግን ቃለ ዓዋዲው ስለማይፈቅድልን ማለት ነው። ይሁን እንጂ ይህ ሆኖ መሄድ ሲገባው በ3 ዓመቱ አንድ ሰው ይወግድ ስር ይነቀል ማለት የተንኮል ይመስላል ብዬ ነው የማስቀምጠው።
ጥሩ ብታጨበጭቡ ያልተቀበልኳችሁ መስሏችሁ ነው? አይደለም። አልሰደኝ ብሎ ገድቦኝ ነው እንጂ ያልተቀበልኳችሁ አይደለም።
አንድ እንግዲህ ለቤተ ክህነት እዛ ወንድም የሚሄዱትን መልእክት በህዝቡ ስም ማለት ነው። ቤተ ክርስቲያን ማለት የክርስቲያን ቤት ነው። ቤተ ክርስቲያን የክርስቲያን ቤት ከሆነ ይሄን ቤተ ክርስቲያን የሚያስተዳድረው፣ የሚያገለግለው፣ የሚገለገልበት ይሄ ምእመን ቤተ ህዝቡ ክርስቲያኑ ከሆነ አሁን እኮ ህዝቡ የሚለው እነዚህን ሰዎች አላገለገሉም፣ አልጠቀሙም፣ አልሰሩም የሚለው ተገልጋዩ ማህበረሰብ ነው እንጂ እዚያ ላይ ሆኖ ምንም ስለ ቤተ ክርስቲያኑ የማያውቅ ሰው እኮ ስለ አገልግሎቱ የሚያውቀው ነገር የለም። ሲጀምር እኮ መጥቶ የሚሳለምም የለም። ስለዚህ አገልግሎቱን የሚያውቀው ማህበረሰቡ የሚፈልገውን ነገር እኔ እሰራለሁ እያለ ለብቻ እንደገና ደግሞ ለእነሱ የሚታዘዝና የማይታዘዝን ሰው እየመረጡ ለማስመረጥ የተደረገ አደረጃጀት ከሆነ ለቤተ ክርስቲያን ባለቤቷ ማን ሊሆን ነው? በመሰረቱ የዚህ ቤተ ክርስቲያን ባለቤቱ ህዝቡ ነው። በቃ ማወቅና መረዳት ያለባችሁ ነገር እናንተ እንደ መመሪያ አስፈጻሚነት ከቤተ ክህነት ትቀመጣላችሁ እንጂ የዚህ ቤተ ክርስቲያን ህዝቧም፣ ሀብቷም፣ ባለቤቷም ሁሉም ነገር ክርስቲያኑ ነው። ያ ክርስቲያን ግን የሚስተዳደረው እንደ ድል ያለመታደል ሆኖ በቃ ጥሩ አስፈጻሚ አካል አለመኖሩ ይህን ሊያወዛግብ ቻለ። በመሰረቱ እኮ ከህዝብ ፍላጎት ውጭ የሚሆን ነገር እኮ የለም። ቤተ ክርስቲያን የሚሰራ ህዝብ ነው፣ የሚገለገልም ህዝብ ነው፣ የሚያገለግልም ህዝብ ነው። ስለዚህ ይሄን የማትቀበሉ ከሆነ ሌላ መልእክት እንዳለ ህዝቡን ሌላ ኩርፍታ እያስገባችሁ ስለሆነ እንደ ጥቅል ማንም ይምጣ። ከአሁን በፊትም በአልባልታ ወሬ ሰምተናል። ከአቅም በላይ ነው የሚባል ነገርም አለ። ከአቅም በላይ የሆነ ለምንድን ነው? አቤት ወዴት ብሎ ቃለ ዓዋዲውን ሽሮ መታዘዝ ስላልነበረበት ነው። ለምንድን ነው? ስለዚህ እንኳን አይደለም ከቤተ ክህነት ሀገረ ስብከት አምጥታችሁ የህዝብ ፍላጎት የማይከበር ቃለ ዓዋዲው የማይከበር ከሆነ ወዴት እንደሚደረስ አይገበኝም። በመሰረቱ የዚች ቤተክርስቲያን ባለቤት ህዝቡ መሆኑን መዘንጋት የለባችሁም። ይችን መልእክት ይዛችሁ እንድትሄዱ ነው። አመሰግናለሁ።
ጥሩ ሁላችሁም የምትሉኝ እኮ እኔ በክብር ተቀብዬዋለሁ። ነገር ግን ማለት ነው የገደበችኝን ነገር መሻር አልችልም ብያችኋለሁ።
በያላችሁበት ተቀመጡላችሁ፣ ተቀመጡ በያላችሁበት። የሚናገረው ሰው ብቻ ነው መነሳት ያለበት። በያላችሁበት ተቀመጡ።
እሺ እስኪ አንድ ጊዜ አዳምጡኝ። እዚህ ላይ ትክክለኛ አመራርና ሂደት የሚሰራ ከሆነ የቤተ ክህነት ኃላፊው አለ ከሀገር ለምን አሁን አይመጣም? መጥቶ ከዚህ ላይ ትክክለኛ አመራረጡ ከሆነ ምን መካድ አለበት? እንደገና ደግሞ የሚሰሩ ሰዎች አይመረጡም የሚል መመሪያ እኔ እንጃ እስካሁን ድረስ በሀገሪቱ ላይ በኢትዮጵያ ላይ እንዲህ አይነት አሰራር ተካሂዶ አያውቅም። የሚሰሩልን ከሆነ 10 ዓመት የሚሆን የመምረጥ መብት አለን። አዎ፣ ስለዚህ ሰውየው ራሱ ይምጣና ከዚህ ያርፍበታል። ይምጣና ከዚህ ይቅረብና የሚያደርገውን ያድርግ። አዎ አለ ሀገር እያለ ለምን እንትን ይለናል? እኛን ያጉላላናል።
እኔ እሱን ባገኘው ደስ ይለኛል።
ስብሰባ አልተጠራም አለ ሀገር አለ።
አሁን ወደ ምርጫ ስርዓቱ ገብተን ቆይተናል። ከቃለ ዓዋዲው አንጻር ይዘውኛል እነሱ። ያው 3 ዓመት የሆነው ህዝብ ከወደደው እንደሚቀጥል እስከ 6 ዓመት ማለት ነው። ይህን ጥያቄ አቅርበውታል። ትክክል ነው። የተነበበ ቃለ ዓዋዲ ነው። ሌላው ያንንም ተናግሬያለሁ። ስብሰባ አይሰበሰቡ ከወረዳው ቤተ ክህነት የበላይ ሆኖ አስቸግረዋል። ስለዚህ መሆን የለበትም በምልበት ሰዓት አይ አሁን አባታችን ባሉበት ምረጥልን፣ ያለዚያ እንደው ዝም ብላችሁ ደብሩን እናንተ አውቃችሁ ይበላሽ ይፈታ ብላችሁ ከሆነ እናንተ እንደምታደርጉ አድርጉት እንጂ እኛ አሁን የምንወደውን ማስቀረት አለብን። እንዳላችሁት በቃለ ዓዋዲው ጊዜው የደረሰውን ቀኑን እነከሌ እነከሌ ደርሷል ቀናቸው፣ እነሱን አንልላችሁም። ሌላዎች ግን በህዝብ ተወደዱና ተመረጡ ተቀበሉን የሚል ነገር አስቸግረውኛል። እሺ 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 ይኸውላችሁ በልጥ ትፈርዳላችሁ።
እሺ፣ አንዴ የተወሰነች ቃል ለመግለጽ ነው። ቤተ ክህነት እኔ ሌላ ተልእኮ እንዳለው ነው አሁን ያለው ህብረተሰቡ ቀኝታም ይኸው ከዛ ከላይ ተልእኮ ቢመጡ ይሄ ቤተ ክርስቲያን አድዮና ሙጃ በቅሎበት ሲቀመጥ ቤተ ክህነት አንድም ነገር ልግዛችሁ ብሎ አልመጣም። ዛሬ ለጥቅምና ቤተ ክህነት ያንኳተተ አሮጌዎች እናቶቻችንና አባቶቻችን እያንኳተቱ ለዚህ ቤተ ክርስቲያን ሲበቁ ሌላ ጥላቻ መስሎ ህዝቡን ታይቶታል። በቃ ባጭሩ ነው የምናገረው። ስለዚህ አሁንም አባታችን ባሉበት ያለው ህብረተሰብ ደስ ብሎት እንዲሄድ በነበሩት ጸድቋል ነው። በቃ እንግዲህ ጨርሰናል።
አመሰግናለሁ።
እኔ ከዛ አንድ የምናገረው ነገር ቢኖረኝ ማለት ነው ግዴታም ሃይማኖቴ ስለሚያስገድደኝ ብቻ መናገር ፈለኩ። በዛን ጊዜ ባህሉ በደረሰበት ጊዜ ማለት ነው ባህሉን የሆነ ለማስቀረትም ይሁን እኔ ከበጎነትም ይሁን እኔ እንጃ ግዴታ ማስመረጥ አለብን የሚባል ነገር ነበር። ተገደው ህዝቡ ምረጥ ሲባል የነበረው። ከዛን ህዝቡ ደግሞ ይህን ትልቅ መድኃኔዓለም ባህል ሳናሳልፍ እንዴት እንመርጣለን? ስለዚህ በዚህ ነገር ይቁምልን ተብሎ ብዙ ሰዎች እንትን አሉ።
አቤት አቤት።
እሺ ተባለ። አሁን
አይ መርጌታ እኔ እኮ ያልተጨቃጨኩትና ያልተከራከርኩት የለም። ነገር ግን ይህንን ሁሉ ወደ 5,000 የሚሆን ህዝብ ያ ጌታ ኢየሱስ ክርስቶስ ሲያስተምር ሲከተለው የነበረውን ያህል ህዝብ እኮ ነው ያለ። አሁን እኮ መርጌታ እኔ ይሄን ሁሉ እኔ ለስንቱ በእያንዳንዱ መልስለታለሁ። አንድ ወጥ በቃ አንድ ወጥ የሆነ ምላሽ ነው የሰጠው። እኔ አንድ ወጥ የሆነ ምላሽ ሰጥቻለሁ። በፍጹም ይሄ ከሆነ ያሉትን አጽድቀናል ብሎ ነው ያጨበጨበ። እሺም አላሉኝም። እኔ አልቻልኳቸው። እሺ እሺ በቃ እኔን በእናንተ የምቀየም አይምሰላችሁ፣ እናንተም በእኔ አትቀየሙ። ግድ ነው፣ እንጀራ ግድ ነው። ያው ሆኖብኝ እንጂ እናንተን ለማስቀየም እናንተን ለማስከፋት የሰራሁት ስራ አንድም እንደሌለኝ መድኃኒዓለም ያውቃል።
አሁን እንዴት ነው ባባኛ ባንተ አልተቀየምንም። ይሄ ቤተክርስቲያን በጭቅጭቅ የሚሆንም ነገር የለም። መመሪያ በሚያዘው መመሪያ በሚፈቅደው 6 ዓመት መስራት የለበትም ከተባለ 3 ዓመት የሰሩትን ሰዎች እናጸድቃለን ነው በቃ። አሁን የህዝብ የሚል ምንድን ነው? መብት ማፈን ነው። አሁን እሱ ከዛ ሁኖ በስልክ ማስተላለፍ አንተን እንትን ማለት የለበትም።
ስለዚህ አሁን ባሉበት አባታችን ባሉበት ሁላችንም 6 ዓመት ያላገለገሉትን ሰዎች እንመርጣለን ነው። ወደ ምርጫ እንግባ፣ ኮሚቴ ይመረጥልን፣ እንጠቁም። አሁን በቃ ጥር ያለ ንግግር ይሄ ነው።
እንደማልቀጥል ተደውሎልኛል። የኔ እናት ቃሉን እኮ ተቀብያችኋለሁ የሁላችሁንም ቢሆን ግን እንደማልቀጥል ነው አሁን የተደወለው። ተገድጃለሁ። ምናልባት እኔ አባቶች እኔ የምለምናችሁ ይቅርታ ብቻ ነው፣ ይቅርታ ብቻ ነው የምለምናችሁ። ነገር ግን ይህ ጥያቄ እኔ የምመልሰው ጥያቄ አይደለም። ለቢሮው ለቤተ ክህነቱ ቢሮ ቀርቦ እንዴት አይታችሁት ነው አብሬ እንደሙላው ማለት ነው መጠየቅ ያለብን። እንዴት አይታችሁት ነው? እንዴትስ ነው ይሄ ጉዳይ ቤተ ክርስቲያኒቱን እንድትቆሽሽና እንድትደክም ነው ወይስ እናንተ ይህችን ቤተ ክርስቲያን እንዴት ተቃወማችኋት የሚለውን በቢሮ ደረጃ ቢቀርብልኝ እኔም እንደሙላው እንደ ቢሮ ሰራተኛ አብሬ መወቀስ እችላለሁ። አሁን ግን እኔን ይቅርታ አድርጉልኝ ብያለሁ። የመጨረሻ እጃችሁን አንሱልኝ ዘመዶች።
እኔ የምለው ግን ካዚህ ላይ ልታስመርጥ መጥተህ እንዴት ልትሽር መጥተህ ልታስመርጥ እንዴት ያቅትሃል? ስለዚህ መወጣት ከሆነ ሁሉ መወጣት አለብህ። ካልታ በቀር ይሄ ግን ህዝቡ የሚያይብህ ሌላ ተልእኮ እንዳለው ነው።
ይሁንብኝ።
እንግዲህ አጠቃላይ ሀሳቡ በብዙሃኑ ተደምድሟል። አባታችንም እሳቸው ከቤተ ክህነት የመጡት የምንወዳቸው ሰው ናቸው። ነገር ግን ይዘውት የመጡት ሀሳብ እኔ በእውነቱ እሳቸው ትልቅ ስለሆኑ ከዚያ ግቢ መክረው ሊያስተካክሏቸው የሚችሉ እሳቸው ናቸው ብዬ አምን ነበር። ግን በአንጻሩ እያየን ያለነ ታናሾቻቸው ያልሆነ ትእዛዝ ሰጥተዋቸው ይኸው በሕዝብ ፊት በጥሩ አቀባበል እንዳይኖራቸው አድርጓቸዋል። ግን አባታችን እንወደውታለን። ግን ሲመጡ በደንብ ተጋግለው 6 ዓመት ድረስ ማገልገል ይችላል የሚል ከሆነ ቃለ ዓዋዲው ይህን አስከብረው ሁለቱን ብቻ አቶ ክንዱ በእውነት ሲለየን በጣም እያዘነ ነው የምንለየው። በጣም ትሁት ጥሩ ሰራተኛ ከአባታችን ከአባ ዮሐንስ ተስፋ ማርያም ጋርም ትልቅ መግባባት ያለው ጥሩ ስራ ሊሰራልን የሚችል ነበር። ግን ህዝብ ህግን ያከብራል። ቄስ አምሳልም እንደዚሁ ህዝብ ህግን ያከብራል። እነዚህ የሞላ ጊዜያቸው የሞላውን አሁንም እንቀይር እያልን ነው የሚወስዱልን። ነገር ግን እና አቶ በላይ ጣሰው አስወጥተን ማንን ነው የምናስገባ? ዓላማው ምንድን ነው? አሁን ዓላማው እኮ እኔ እኮ ትንሽ ብናገር ደስ ይለኝ ነበር፣ ትንሽ መተላለፍ ይሆንብኛል ብዬ ነው እንጂ እና አቶ በላይ ጣሰው እና አቶ በላይ ብርሃኔን እነ ወይዘሮ ማዋይ ይወገዱ ተብሎ በድምዳሜ ፍርድ የተሰጠበት እናውቀዋለን። ዓላማው የቤተ ክህነቱ ዓላማ ያው ሙጃ በቅሎበት ቅድም ተናግሮታል ወንድሜ። ማሽላ በቅሎበት በነበር ጊዜ አንድ ብር አውጥቶ እንደሆነ እግዚአብሔር ምስክሬ ነው። ሂሳብ ስናይ ግን እዚህ ላይ ስራው ሊጠናቀቅ ሲል የነበረው ኃላፊ መጥቶ በብረት እናድርገው ላዩን ብሎ አስቆነ አሳዝኖና አስለቅሶነ ሶስት ነገር ተናግሮ ያው ከአባታችን ጋር ቻይ ታጋሽ ናቸው። ሁኔታውን አረጋግተው አይዟችሁ ብለው እንደውም ይህን ውበት ይህን ዶም እንደገና አቅደው መሐንዲሱ አይሆንም ቢላቸው እንደገና በራሳቸው ጥበብ reinforce አድርገው ከታች ልዩ ልዩ ተሸካሚ መሐንዲስ ናቸው አባታችን። ይህን ሰርተው አስደስተውናል። አሁንም ወደፊትም ያስደስቱናል። እኔ በእውነቱ በቤተ ክህነቱ አዝናለሁ። እንደዚህ እንደው ሽክሽክ ያለ ነገር ከኒህ ጀግና ባህታዊ መነኩሴ ፊት፣ ከኒህ ዓለም አቀፍ መድኃኒት ፊት፣ ሁሉ ነገር ከተቸራቸው ከተሰጣቸው ፊት ይህን ይዞ መቅረብ ያሳዝናል። እጅግ በጣም ያሳዝናል። በአንጻሩ ግን እግዚአብሔርን ሳላመሰግን አልወርድም። ከዚህ የበለጠ እድል አላገኝም፣ ጊዜም አይኖረንም። እግዚአብሔርን አመሰግናለሁ። የማመሰግነው በምንድን ነው? ይህች ቅድስት አገር ደራ ቅዱሳን የማይለዩባት አድርጎ ፈጥሮልናል። ድሮም እነ አቡነ ሐራ የተወለዱባት፣ እነ ማሙዝ የተወለዱባት፣ በርካታ ሊቃነ ጳጳሳት እንደነ አቡነ ኤልሳ ከአቡነ ማትያስ ጋር የተወዳደሩ ለፓትርያርክነት በከፍተኛ ድምፅ እነዚህ ቅዱሳን ያፈራች ሀገር እኒህን ጀግና ባህታዊ መነኩሴ ደግሞ በዚህ ዘመን በግልጽ ቀርበው ህዝቡን የሚያነጋግሩ፣ ህዝቡ ላይ የሚሰሩ፣ የሚያለሙ፣ የሚፈውሱ፣ መንፈሳዊ አገልግሎት ለህዝቡ የሚሰጡ ትልቅ አባት ለደራ ሰጥቶናል። ለደራ ሳይሆን እንደው እንደ ደራ እንኮራባቸዋለን እንጂ ለዓለም ሰጥቶናል። እድሜ ይስጥልን፣ እድሜያቸውን በረከት ይስጥልን። እኔ በአባታችን አነጋገር ስለማምን አሁን ዝም ብሎ የሚታየኝ ነገር ዝም ብሎ ይቺ ደራ የተለየ ነገር ተፈጥሮላታ ይታየኛል። አሁን ለምን የሚናገሩ በ confidence ነው። Confidence ደግሞ ያለ ሀቅ አይወጣም። ጎበዝ ጀግና በመሆን ነው። Confidence እምነት የሚመጣው ከጀግንነትና ከልበ ሙሉነት ነው። ማንም ሊክደው የማይችል ተግባር እየተከናወነ ማንም ሊክደው የማይችል ማን ነው ኢንጂነር ወንዙን ጠምዞ በዛኛው አዙሮ በዛኛው ሰዶ ለልማት የሚያውል ጀግና ማን ነው? አላያችሁትም? ዮሐንስን ወንቅሸት ላይ እንዴት አድርገው ተአምር ብዬ ጉድ ነው ያልኩት። እና እኒህን አባት እድሜያቸውን ያርዝምልን። ከእሳቸው ጎን ሁነን ሁላችንም ለልማታቸው ለሀሳባቸው ተሳታፊ እንሆናለን። አመሰግናለሁ።
አጭር ያው ከአሁን በፊት የተናገሩት አባቶች ወንድሞች ያው ንግግር እንዳላበላሽ ተጠንቅቄ የተወሰነ ሀሳብ ለመስጠት ነው። በእውነት ለመናገር እንግዲህ ምዕመናን ለቤተ ክርስቲያን የሚመጡት በዓለማዊ ኑሯቸው በዓለማዊ ኑሯችን የሰራነውን መጥፎ ነገር እናስለቅቃለን፣ ከሃይማኖት አባቶች መልካም ነገር እናገኛለን፣ በእነሱ ጸሎት በእነሱ ምሕረት እኛም እንፈወሳለን የሚል እምነት ይዘን ነው የምንመጣው ወደ ቤተክርስቲያን በእውነት ለመናገር። ነገር ግን ዛሬ ያየሁት ለእኔ አዲስ ነው። ከአሁን በፊትም ተደጋጋሚ የሆኑ ችግሮች ያሉ ቢሆንም ዛሬ ደግሞ ቁልጭ ያለ ከአንድ ምዕመን የማይጠበቅ ይኸውም ደግሞ ከሃይማኖት አባቶች የማይጠበቅ ነገር አይቻለሁ። መታረም መስተካከል ያለበት ማለት ነው። ሕግ አለ። ቤተክርስቲያን ሕግ አላት። መንግስት ሕግ አለው። ሁላችንም የምንረባረበው የመንግስትና የቤተክርስቲያን ሕግ እንዲከበር ነው። ሕግ እንዲጣስ አይደለም። ምን ማለት ነው? ሕጉ እስከፈቀደ ድረስ፣ ስርዓቱ እስከፈቀደ ድረስ አንድ ግለሰብ እኔን ስለጠላኝ፣ ለአንድ ግለሰብ ስላልተመቸው የቤተ ክርስቲያን ሕግ ይጣስ። ያሳፍራል። በእውነት ለመናገር ያሳፍረኛል። ሌሎች ለሰሙ ያሳፍራል። ክርስቲያኖች ብቻ ሳንሆን ሌሎች ለሰሙ ያሳፍራል። ለእኔ ያሳፍረኛል። በእውነት ለመናገር መታረም ያለበት መስተካከል ያለበት መላከ ሰላም መንበርም ቢሆኑ እርስዎ የቤተ ክህነቱ አንድ ፈጻሚ ነዎት። ይህን ተልእኮ ሲቀበሉ የቤተ ክርስቲያን ስርዓታችን ምን ይላል? ይፈቅዳል አይፈቅድም? የሚፈቅድ ከሆነ አስፈጽማለሁ፣ የማይፈቅድ ከሆነ ለምን እንደ ሐዋርያው አይሰቀሉም? እርስዎ ለምን አይሰቀሉም? ለምን የሚያስጨንቀው የእርስዎ ደሞዝ ነው እንዴ? ትክክል አይደለም። እስከ መቼ ድረስ ብለን እንኖራለን? ትክክል አይደለም። ሰው መጨነቅ ያለበት ለሕገ እግዚአብሔር ነው፣ ለመንግስት ሕግ ነው። ለግለሰብ ሕግ ለምን እንጨነቃለን? ለግለሰብ ሕግ ማለት ነው። እኔ ታየኝ አሁን ዛሬ የግለሰቦች የቤተክርስቲያን ሕግ የግለሰቦቹ ሕግ ተግባራዊ ይደረግ።
ይሄ ትክክል አይደለም፣ ትክክል አይደለም። ከዚህ እኛ ምን የምንማር? የእኛ ልጆች ምን ይማሩ? ምን ይማሩ? ቅድም አባታችን እኮ ሲያስተምሩ ነባሩ እርሾ ይወገድ አሉ። ነባሩ አሰራር ይወገድ፣ የማይጠቅመው ይወገድ፣ ኃጢአት ይወገድ አሉ። ያንን በሰማ ጆሮአችን 2 ደቂቃ ሳይሆን 2 ደቂቃ ሳይሆን 3 ደቂቃ ሳይሆን በሰከንድ ልዩነት ነባሩ ብቻ ሳይሆን እንዲያው ያረጀ ያፈጀ ዘመናችን የማይቀበለው የማያስተናግደው አስተሳሰብ ነው ተግባራዊ እየተደረገ ያለው። ይሄ መታረም አለበት። ማስተማር ቅድም ብለዋል። ማስተማር ከንግግር ባለፈ በተግባር መሆን አለበት። እውነትን የሚያሻ ትውልድ እንፍጠር እያለ ነው። ለእውነት የሚቆም ዘብ የሚሆን ለእውነት የሞተ ፈጣሪያችን ስለሆነ ማለት ነው። እሱን እያልን ባለንበት ወቅት ለእውነት ቁሙ ብሎ የሚያስተምር የሃይማኖት አባት እውነትን ደግሞ በአደባባይ ራቁቷን እንድትሄድ ማድረግ እንዲጠበቅ መስሎ አልታየኝም። ይህ መስተካከል መታረም አለበት ነው እኔ የወሰድኩት። ሁለተኛው ነገር እኔ አሁን ቅድም ነባሮቹም ሊገቡ ላይገቡም እኮ ይችላሉ። አሁን እኛ የተሰማኝ ማለት ነው ላይገቡም እኮ ይችላሉ፣ ፈጽሞ ላይገቡ ይችላሉ። ምክንያቱም ከእነሱ የተሻለ ሰው ሊኖር ስለሚችል ማለት ነው። ላይገቡም ይችላሉ። ግን ስርዓቱ ለምን ይጣሳል ነው። ሞገስ ላይቀጥል ይችላል። አቶ በላይ ላይቀጥል ይችላል። ሌላው ሰው ላይቀጥል ይችላል። ቤተክርስቲያን ብዙ ሰው ታፈራለች፣ ብዙ ልጅ ይኖራታል። ደሰስ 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 ካደረግን ልናገኝ የምንችልበት እድል ይኖራል። ግን ይህን መዝጋት የተፈለገው ምናልባት አንድም ሁለትም ሶስትም ይህን ቀዳዳ ከከፈትን አንኳተው ሊገቡ ሊኖሩ ይችላሉ። ስለዚህ ይህንን ዝጋ ነው እና በእውነት ለመናገር ትክክል ነው ብዬ አላምንም። እንደው ጥሩም አይደለም ለእኛ ለስጋም ለነፍስም ስለሆነ ጉዳዩንም እናውቀዋለን። በቀጥታም ሆነ በተዘዋዋሪ ጉዳዩን እናውቀዋለን። ስለዚህ ይሄ ደግሞ እርቀ ሰላምን የሚያመጣ ለሰላም መዘመራችን ለሰላም መቆማችን የማያመላክት ስለሆነ ችግር ካለ እንነጋገር ነው። ከአሁን በፊትም ቤተክርስቲያን ያሉት ሰበካ ጉባኤዎች ችግር ካለባቸው ቤተ ክህነት በሕዝቡ መሀል ይምጡና ያስገምግሙ፣ ችግራቸው ለምዕመናኑ ይፋ ይደረግ ተብሏል። ለምን ይፋ ያደርጉ መጥተው? እኛም አናውቀው የፈጸሙት የሳቱት ሕግ ካለ ይምጡና ያሳዩን፣ እንውቀሳቸው። ትክክል አይደላችሁም ታረሙ እንበላቸው። ይህን የሚደፍር ግን የለም። ቁጭ ብሎ ጠላፊ ደብዳቤ፣ ቁጭ ብሎ መልእክት፣ የተሳሳተ መልእክተኛ መላክ ተገቢ አይደለም። እግዚአብሔር ይስጥልን። ሰላም ዋሉ።
እሺ እንደምን አረፈዳችሁ። ያው እንግዲህ የምርጫው እንትን እግዚአብሔር የፈቀደው ይህን ሀሳብ እንድንነጋገር ስለሆነ አንዳንድ ሀሳብ እኛ ምንበል ነው። ዞሮ ዞሮ አሁን ቅድም ጋሽ ሰብስበው ተናግሮታል። አሁንም ተው በሚገባ ነው የጨረሰው። ትእዛዝ ነው የተላከ ነው። አሁን ይሄ ሁሉ ህዝብ ሳይሆን ወይም ደግሞ እምነቱ ሳይሆን እየተከበረ ያለ ከወንበር ላይ በተቀመጠ አንድ ግለሰብ በአንድ ጭንቅላት የሚያስብ ብቻ ትእዛዝ ነው የተላከ። ይሄ ደግሞ አሁን ባለንበት ዘመን የሚያሳዝን ነው ማለት ነው። ይህ ብቻ ሳይሆን ቤተ ክህነቱን ከህዝቡ ጋር ጥላቻውን እጅግ በጣም እያከረረ ነው። በእርግጠኝነት ከዚህ በኋላ ቢሆን ዛሬ በተጻፈው ደብዳቤ በተላከው መልእክት ከሆነ ቶሎ ይፈታል። ጭቅጭቁ ከባድ ነው የሚሆነው። መንፈሳዊ የሆነ አቋም ያለው ህዝብ የራሱን መንፈሳዊ የሆነ አቋም ይዞ ያራምዳል። ሌላ አቋም ያለው ደግሞ ሌላ አቋም ይዞ ነው የሚመጣውና ዞሮ ዞሮ አሸናፊ የሚሆነው የህዝብ ነው ጊዜ ቢሆን ማለት ነው። ስለዚህ እኔ ከሆነ ሁለት ሰዎች ናቸው አገልግሎታቸው ያበቃ እና 6 ዓመት የሞላቸው እንግዲህ ከ3 ዓመት በኋላ እንደገና ሊመጡ ይችላሉ ነው በመመሪያው መሰረት። መመሪያ ስለሆነ እንጂ ቅድም ጋዜጠኛው እንዳለው እነዚህ ሰዎች ማጣት አንፈልግም እኛ። ለምን ከአባታችን ጋር ነው ይህን ለዚህ ያደረሱ እነሱ ናቸው። አሁን አይደለም እንደዚህ በተሟላና በተደላደለ ነገር ሆኖ መጀመሪያ የቦታ አፈላላጊ ጊዜ ሁሉ እናውቀዋለን የነበረው መከራ፣ ያን መከራ ሁሉ ተቋቁሞ ከዚህ አድርሰውታል። ስለዚህ አንጥላቸውም ነበር፣ ግን አሰራር ነው። ቅድም ቢሆን ስብከቱ ያስተማረን ነገር ብዙ አለ። አሰራር ስለሆነ አሰራርን ማክበር ሕግን ማክበር የመጀመሪያው ማለት ነው። አሰራርን ስላከበርን የምንወዳቸውን ሰዎች ያው እንተዋለን። ስራው መስተጓጎል የለበትም። በእነሱ ፋንታ ግን መርጠን መሄድ መቻል አለብን። አዎ ሁለተኛ የሰው አይገኝም። ሁለተኛ የሰው ስለማይገኝ አባታችን ቢሆን ቅድም ተሰብስበው በሚገባ ገልጾታል። ዛሬ እኛ ስላሉ ስላየናቸው እንደቀላል ነገር አይደለም። ነገ ጧት አይታወቅም የሚሄዱበት አለ። ነገ ጀርመን ሊሄዱ ይችላሉ። ነገ እንግሊዝ ሊሄዱ ይችላሉ። ነገ ካናዳ ሊሄዱ ይችላሉ። ነገ ሐዋሳ ሊሄዱ ይችላሉ። ነገ ክልል ሊሄዱ ይችላሉ። አይታወቅም። እሳቸው በሌሉበት ምርጫ እናስኬዳለን የሚል ነገር ቢመጣ አሁን ጭቅጭቅ ነው የሚሆነው። ይህን ያህል ደግሞ አናገኝም። ዛሬ ህዝብ እግዚአብሔር ጠርቶት የመጣ ነው። ክርስትና ብሎ የመጣ ነው። ተቀድሶ የመጣ ነው። የህዝብ ባለበት ካልሆነ ሁለተኛ የማናገኝ ሁለተኛ እሳቸው የምናገኝበት ነገር አይታወቅም። እነሱ ግን አሁን እሳቸው ባሉበት በሚመቻቸው ጊዜ ጠብቀው የሚመጡ ከሆነ ችግር የለም፣ ቅር ላይለን ይችላል። እሳቸው የሚመቻቸው ጊዜ የሚገኙበት ጊዜ ተጠይቆ አባታችን በዚህ ጊዜ እገኛለሁ ብለው ባሉት የሚሆን ከሆነ ችግር የለም። የክርስቲያን ጊዜ እሳቸው ጋር ቢመጣ ስለማውቅ ማለት ነው። እሳቸው በሌሉበት መጥቼ ጊዜን አደርጋለሁ የሚል ነገር ከሆነ ነገ አንግባባም፣ ነገ መግባባት አይፈጠርም ማለት። ስለዚህ ነገ አንግባባም ስንል ከዚህ ውስጥ የበለጠ አተካራ እንፈጥራለን ማለት አይደለም። የማይሆንን የማይመችን ሰው ከላይም ከታችም ብለን ነቅለን እንጥላለን እንጂ ከዚህ ቤተክርስቲያን ውስጥ ትርምስ አንፈጥርም። ለዚህ ህዝብ የማይመች፣ ለዚህ ቤተክርስቲያን የማይመች እኛ የተሾመ ሰው ተሹሟል። በእግዚአብሔር ጸጋ የተሰጠውን ሰው ካልሆነ በቀር እኛ የተሾመ ሰው ሹመት ስላለው ብለን ከዚህ ይበቃል ብለን ብዙም እንትን ላንል እንችላለን። ማስወገድም ስለሚቻል ማለት ነው። ሹመት ነው እኮ ሌላ ነገር አይደለም። በደብዳቤ የተሾመ ሰው በወንድ አባታችን አንድ ስድስት ጸጋ የተሰጠው ሰው በእግዚአብሔር ጸጋ የተሰጠው ሰው ላንችል እንችላለን። እኔ ተሹሜያለሁ 8 ዓመት መርቶ ይርዳል እየተባልኩ ነው። ስለዚህ ነገ ወንበር ላይ የተቀመጠ ሰው ይወርዳል። በስነ ስርዓት ነው የሚወርድ። የማይወርድበት ቦታ አይደለም እንደሚያዝ ያለብን ማለት ነው። ስንናገር መከራ በንስሐ አባታችሁ ተማሩ እየተባለ ማለት ነው። ሲሰሩ መከራ በጣም እኮ የሚያሳዝን ነገር ነው ዛሬ እየታየ ያለው ነገር። በተለይ አንበሳ ላይ መድኃኒዓለም ላይ እየታየ ያለው ነገር ሱባኤ የሚያስፈልገው ልቅሶ የሚያስፈልገው ነው ማለት ይቻላል። ይሄ ነቅሎ የሚጥል ልቅሶ በግልጽ ለመነጋገር ማለት ነው። ስለዚህ በእኔ በግሌ መምረጥ የምንችል ከሆነ ሁለቱ ሰዎች ብንተካ፣ ካልሆነ ግን አባታችን የሚሉን ነው ብለው እሳቸው የታያቸውን በጸሎት ብንዘጋ ነው። መምረጥ የምንችል ከሆነ ከተስማማ ሁለቱ ሰዎች እንተካና እንላ ካጸደቀ ያጸድቀዋል፣ ካላጸደቀ ወደ በዚህ ነው የሚመጣ ማለት ነው። ህዝቡ የታየ ነው የሚመጣ። አዎ ያ ካልሆነ ግን በመድረኩ መሪዎች በአባታችን የሚደረገው ነገር ተደርጎ ጸሎታችንን ተቀብለን የአባታችን በረከት 1000 ዓመት ስለሚያስቀምጠን እንሄዳለን። ማንንም እኛ ብዙም አንጨነቅም። ይሄ ለማለት ነው።
ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ይህንን በዛሬው ዕለት በሰበካ ጉባኤ ምርጫው ቢሆን ስርዓቱን ለመከታተል ጸጥታውን ለማስከበር አብራችሁም ደግሞ ለቤተ ክርስቲያን የሚያስበውን ለሃይማኖቱ የቆመውን ለመምረጥ በዙሪያችን የቆማችሁ የመንግስት አካላት፣ የህዝብ መሪዎች፣ ሽማግሌዎች ያሳደጋችሁን መክራችሁ ገስጻችሁ አብልታችሁ አጠጥታችሁ ያሳደጋችሁ ሽማግሌዎች እንደምን አረፈዳችሁ? አሁን እንግዲህ እኔ ወደ ሌላው ነገር ብዙ ሲነገር ስለቆየ በዛሬው ዕለት ያው ብዙ አገልግሎት ከኔ ይጠበቃል፣ ማገልገልም አለብኝ እና አሁን እንደምንም ግድ መገኘት ስላለብኝ ነው። የሲኖዶሱ ዋናው እኔ ሕግን ለመጠበቅ እንኳንስ የሲኖዶሳችን የሀገራችን የመንግስታችን ሕግ ቀርቶ ተራ ሰውንም ለማስከፋት የማልፈልግ አስከፍቼ የማሳዝኝ የማላውቅ ሰው ለመሆኔ ሁሉ ምስክር ነው። እኔ ባዝን እንጂ ሰው አሳዝኜ አላውቅም፣ ማሳዘንም የለብኝም፣ ሕጋችንም አይፈቅደውም። ስለዚህ በዛሬው ዕለት አሁን እንደተባለው እንደ ቃለ ዓዋዲው ስርዓት ነገሩ ተከናውኖ ስራ ላይ ቢውል መልካም ነበር። አሁን ቅድም ብላችሁታል እንዳሉ ይለፉ። ሌላው ደግሞ መራጭ አስመራጭ ተመርጦ በስርዓቱ ደግሞ እንደገና አብረው ተቀላቅለው ይመረጡ የሚልም ተነግሯል። መላከ ሰላምም የሚሉንን ብለው ከዚህ ደርሰናል። ነገር ግን ያው ቢሆን ኑሮ ዛሬ ቢመረጥ እኛ ሕግን ለማክበር አንድ ቁጥር ነው፣ ለሕግም ተገዢዎች ነው። መንፈሳዊ ሰው ወይም መንፈሳዊነት ያለው ሰው ከማንም ጋር ጠብ የለውም፣ ግጭትም የለውም። መንፈሳዊነታችን የሚገለጸው በፍቅር ነው፣ በሰላም ሕግን በማክበር ነው፣ በመዋደዳችን ነው። ለጥ ለበጥ ብለን ጌታ የደቀ መዛሙርቱን እግር እንዳጠበ እኛም ከምን ሆኖ በላይ ሕግን ለማክበር ዝግጁ ነን እና ቢሆን ኑሮ ያው መልካም ነው። ከእንግዲህ ደግሞ እኔ ያው ጥሩ ብዙ የራቁ ሩቅም አገልግሎቶች ይጠብቁኛል። ከዛም እዛም እያለ ለማዳረስ ነው። በሺ የሚቆጠር የወንቅሸትን ሕዝብ ጥዬ ነው የመጣው። ከአውሮፓና ከአውስትራሊያ ከአሜሪካ መጥተው እኔን ለማግኘት እየፈለጉ ጥዬ ነው እንግዲህ ከዋዜማ ዋዜማ አንስተን እዚህ አብረን ስንገለገል ስናገለግል ሰንብተናል። አሁንም እንግዲህ ቀሪ ጊዜያችን ይባርክልን ወገኖቼ። አዎ ቢሆን ጥሩ ነው። እኛ በአሁኑ ዕለት ተጠቃሎ ፍቅር ከሆነ ለመልካም ነገር ምን ይከብዳል? ለበጎ ነገር ምን ይከብዳል? ደግሞ እኔም ያው እንግዲህ አብሬ እንደመስራቴ አብሬ ከእናንተ ጋር እንደማደጌ እንደመኖሬ ያለፉት ሰበካ ጉባኤዎች እንደዚህ ህገወጥ መሆናቸውን አላውቅም። እኔ ቤተ ክርስቲያን ሰርተው እስከ ቁልፉ ሲያስረክቡ አይቻልም። ይህ እንግዲህ እኔ ያልሰማሁትና ያላወቅኩት ነገር ነው። ዋናው የሚፈለገው ቤተ መቅደስን መስራት፣ አጥር ቅጥርን ማስከበር፣ ቅዳሴውን፣ ማሕሌቱን፣ አገልግሎቱን ተግተው እንዲያገለግሉ ማድረግ ነው። በዚህም እንከን ያለባቸው አይደለም። ያለ ነውር ፍጹም ራሳቸውን መስዋዕት አድርገው የሚያገለግሉ ካህናት ነው ያሉብን። እና እንግዲህ ምን አይነት ስህተት እንደተገኘ ስላልገባኝ ነው። እንዳሉት ሁሉ በዚህ ላይ በዚህ በሰፊው አውደ ምሕረት መጥተው ቢያብራሩትና ስህተታቸው ታውቆ ደግሞ የሚሆነው ቢሆን እንጂ እኔ 15 ዓመት 20 ዓመት የሚፈጅ ቤተክርስቲያን በየሀገሩ በታላላቅ ቦታዎች በ11 ወር ሰርተው ያስረከቡ ገንዘባቸውን ሲለግሱ እንጂ ገንዘብ ሳይወስዱ ሳይመለከቱ የራሳቸውን ገንዘብ እየለገሱ ክርስቲያንን ዓመት ሳይሞላ የሰሩ ሰበካ ጉባኤዎች ናቸው። እና በዚህም ደግሞ እንደ ቃለ ዓዋዲው ስርዓት አስመራጭ ተመርጦ እንደው ህዝቡ ካሳለፈ ያሳልፋቸዋል፣ ካላሳለፈ ይተዋቸዋል። ግን ይህ የሰፊው ህዝብ ቤተ ክህነቱ ከሰፊው ህዝብ ደግሞ ይህ ታላቅ ህዝብ የአንበሳሜ ታላቅ ህዝብ ከቤተ ክህነቱ ጋር በመስማማት ነገሮች በሰላም ቢጠቃለሉ ደስ ይለኝ ነበር። እኔ ዛሬ ነገሩ ተጠቃሎ በሰላም ይቋጫል ነበር የመጣው። ሰላምና ፍቅር ነው የምፈልገው። ነገሩ ተከናውኖ በሰላም ወደፊት ላለው አገልግሎታችን እያንዳንዳችን ህዝቡም ቤተ ክህነቱም ካህናቶችም እኔም ደግሞ ስደተኛው እንዳቅሜ በቀና መንፈስ አብረን ይህንን ታላቅ እንዲህ ህዝብ የሚናፍቀው ሽማግሌዎች ባልቴቶች የ30 እና የ40 ደቂቃ መንገድ እስከማሸንቆሮ ድረስ ሄደው ስጋው ደግሞ ለመቀበል አቅቷቸው ዛሬ እስኪ የ90 ዓመት ሽማግሌዎች እዛ ድረስ መድረስ ቀርቶ እዚህም እያቃታቸው በቅርባቸው ተገኝቶላቸው ዛሬ ቃለ እግዚአብሔር እየሰሙ ወንጌል እየተሰበከላቸው በቅዳሴው በሰዓታቱ በኪዳኑ እየተገኙ አብረው ሕይወታቸው ታድሶ አጥንታቸው ለምልሞ በደስታ ባሉበት ላይ ተግባብቶ መስራትን የመሰለ ነገር የለም። ወገኖች እንግዲህ ያው ከኔ ይልቅ እናንተ ሁሉን ታውቁታላችሁ። ቢሆን አሁንም የሚሻሻል ነገር ቢሆን ዛሬውኑ ጨርሰን ብለን መልካም ነበር። የኔ መኖር አለመኖርም ሳይሆን እኛ ደግሞ የሲኖዶሱ ታዛዦች ነን፣ ተገዢዎች ነን። ስለዚህ ሕግን ለመፈጸም ዝግጁ ነን። የአንበሳሜ ሕዝብ ሕግን ለመፈጸም ምን የሚያግደን ነገር አለ? ለተዋህዶ ለኦርቶዶክስ ለሃይማኖታችን። ሌላውም ደግሞ ወደ ራሴን ዘወር ብትሉ እንደ ሌላውስ ልጁን እያሳደገ ደሞዙንም እያገኘ ልክ ወደሚሰራ ደሞዝ ይገባዋል። እኔ ግን እንዲሁም ክፍት ያደረና ዝንብ የወረረው እየበላሁ ነው ለሃይማኖት ለኦርቶዶክስ ተዋህዶ ሃይማኖት መከራ የምቀበልላት ምንድን ነው? ለሚጠይቀኝ መልስ ይሄ ነው እኮ። መስቀሉን ተሸክሜ ስሰደብና ስንገላታ 30 ስም ሲወጣልኝ ስከሰስ ልክስ መንግስት ተቀብሎ በስራ ላይ አላዋለላቸውም እንጂ ሁልጊዜ ጣለው ግደለው ስባል ሞል እኮ ለኦርቶዶክስ ተዋህዶ ሃይማኖት ለእናቴ ለቅድስት ቤተክርስቲያን ነው መከራ የምቀበልላት። አዎ ከሌላው ይልቅ መከራ ለመቀበል ለሃይማኖቴ በኋላም በደም ታጥቤ ወደ መቃብር ለማውረድ ዝግጁ ነኝ ለሃይማኖቴ። ፈርቼ ደንግጬ ልታሰር ነው ልሞት ነው ብዬ በርግጌ መሄድ የፈለገ ዘቅዝቆ እንዲያው እንደ ሽንኩርት ቢመትረኝም አንድ እዚህ ዓላማ ብዬ ለገባሁት ቃል ኪዳን እስከ ሞት ድረስ እዛው ነው። ታሰርም መጣችሁ ትጠይቁኛላችሁ፣ ብሞትም ትቀብሩኛላችሁ። ወገኖች ገንዘብ ስጡኝ ብዬ ያልተፈጠፍኩት የለም፣ ሕገ እግዚአብሔርን ያፈረስኩት የለም። ከሰው ጋር ንግግርም እንኳን የለኝም ከማስተማር በቀር። ወንጌል ሰብኬ ድውይ ፈውሼ በረሃ አቋርጬ ወለተ ማርያም ገብረ ማርያም ብዬ ሰው ቤት የገባሁት ልብላ ልጠጣ ሻይ አቅርቡልኝ ዳቦ አቅርቡልኝ ብዬ ያታለልኩት የለም። የተቀላቀለ ንጹሕ ቅዱስ ወንጌልን ሰብኬ ወገኔን ከጫት ከሲጃራ የደነዘዘ አይምሮውን መልሼ ለስራ ለትዳር ለቁም ነገር እንዲበቃ ከማድረግ በቀር ምንድን ነው ጥፋቴ? ምንድን ነው ስህተቴ? ምንድን ነው የበደልኳቸው? ደንበር ኑሬ መጥቻለሁ የመሬታችሁን ቀማ፣ ከቢሮአችሁ ገብቼ ስራችሁን አስለቀቅኩኝ፣ ከትዳራችሁ ገብቼ ትዳር አፈረስኩ። ምንድን ነው የኔ ስብከት እኮ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። ትናንት የሰበከው ዮሐንስን ስብከት ዛሬም እየደገምኩት ነው ያለው። ባለቀውና በመጨረሻው ዘመን ብቻዬን እየተንገላታሁ ብቻዬን ከላይ ከታች ከዚህ መጀመሪያ ይጀመራል ፈተናው። ማየት አንበሳሜ ነው የሚጀመር። የትም ሂድ የትም ሂድ፣ እኔ ቦታውን አልጠቅስላችሁ። የትም ይድረስ የትም ይድረስ የሚደርሱ አንበሳሜ ላይ ነው የሚጀመር። ስለ እኔ የሚነገረው ስለ እኔ የሚሰራው ክፉ ስራ አንበሳሜ ይጀምራል። ወደ ባህር ዳር ወደ ደብረ ታቦር ይበታተናል። ነገር ግን በዛው በቆፈሩት ጠላቶች ዲያብሎስ በቆፈረው እየገባ እስካሁን በፊታችሁ ቆሜያለሁ። እስካሁን ድረስ እንደተመኙት አልሆነላቸው። አዎ መከረኛ ነኝ፣ በግፍ ነው ያለሁት። ስለማታውቁ እናንተ የእያንዳንዳችሁ ችግር ለእኔ የማይታሰብ ለእኔ በሰከንዷም ሳይታሰብልኝ ተብሎ አይቀርም። አሁን እናንተ አንዳንድ ጊዜ ትንሽ የዋህነት የሚይዛችሁ ገሌ ተመልሶለታል ገሌ በፍጹም እኔን ምን ሲል ነካኝና ምን ሲል ይተወኛል? ምን ሲል ነክቶ ነው ምን ሲል የሚተወኝ? ለምን ብሎ ጀምሮት ነው ለምን ብሎ የሚተወኝ? ያጣለን እኮ ነገር ስለሌለ ያ ከእናቴ ማህፀን ጀምሮ ሲዋጋኝ የኖረ ሳጥናኤል ምንጊዜም እስከ መቃብር ስለማይለቀኝ የሰው ጠላት የለኝም። ዲያብሎስ ግን ወዳጅ ነው አትሉኝም። ምንጊዜም እሱ እኔን ከማሳደድ ወደኋላ አይልም። እሱን ታገስ ተመለስ ይበልልኝ። የሰው ጠላት የለኝም፣ ሌላ ጠላት ስለሌለኝ እሱ ግን አይምረኝም፣ አይተወኝም። ከእሱ ጋር ሰላም የለኝም። ዲያብሎስ ምንጊዜም እኔን ለማሳደድ እሱ ትቶሃል እንዲያው ለቆል ቀለል ብሎልሃል ብትሉ ይሄ እንዲያው ትንሽ እየመሰላችሁ ነው እንጂ እሱ እንዲያውም የወረወረው ፍላጻ ሲያርፍ በእኔ ላይ ከማዘጋጀት በቀር ስለማይተወኝ ይልቁንስ እሱ እግዚአብሔር አምላክ በቸርነቱ በፈሰሰ ደም በተወጋ ጎኑ ጥበቃው ለይህች ሀገርና ለሁላችንም ይሁንልና አብረን ለመስራት ያብቃና። አዎ እንዲያው በአንድ ደካማ መነኩሴ የተያዘው ዕቅድ የተማሩት እኮ ተናገሩ። በሰው ሕሊና የማይታሰብ ስራ ወንቅሸትን ሄዳችሁ እዩ። ብዙ ስራ እዚህም ብዙ ነገር ያ ሁሉ ለመስራት አሁንም ደግሞ ብዙ የማልነግራችሁ እቅዶች አሉ። እዚህ ቦታ ላይ ለመስራት ለልማታችን፣ ለእድገታችን፣ ድህነትን ለማሸነፍ፣ ኑሮን ለማሻሻል ስራ አጥ የሆነው ስራ እንዲያገኝ እኔ እቅዴ ነው። አንድ ተራ መነኩሴ ሊያስበው የማይገባውን ስራ ነው በጭንቅ ላይ ያሳሰበኝ እግዚአብሔር። ስለዚህ እግዚአብሔር እንግዲህ ቀሪ ጊዜያችን ይባርክልን። አንድ መዝሙር ሰምተን ብንሄድ ይሻላል ወይስ እንሰነባበት? ዘማሪዎች ዘምሩ እንዴት ነው? የብርሃን እናት የሕይወት አረጋዬ ድንግል ነይ በደመና የብርሃን እናት የብርሃን እናት አረጋዬ ድንግል ነይልን ወደኛ አረጋዬ ድንግል በዚህ አደራ እግዚአብሔር ወላዲተ አምላክ በዛች ፍርድ ቀን ተስፋ እንድታገኝ በዛች ፍርድ ቀን ተስፋ እንድታገኝ የብርሃን እናት ስለ ዘመኑ አልቅሱ። አረጋዬ ድንግል ነይልን ወደኛ አረጋዬ ድንግል ነይልን ወደኛ ነፋሳት ሲወጡ ከመዛግብታቸው ሲገለባ ተራራው ኮረብታው ተራራው ኮረብታው ድንግል አደራ ተስፋችን ባንቺ ነው። እመቤቴ አደራ እመቤቴ አደራ ተስፋችን ባንቺ ነው። የብርሃን እናት የብርሃን እናት የሕይወት ድንግል ነይልን ወደኛ ሰማያት ሲቀልጡ ታላቅ ትኩሳት የብሱና ባህሩ ዛፉ ለተአምራት ሰዎች እንደመለስ በዚያች የፍርድ ዕለት ሰዎች እንደመለስ በዚያች የፍርድ ዕለት የብርሃን እናት የብርሃን እናት አረጋዬ ሰው ሺህ ዓመት ቢኖር በዚህ በምድር ላይ መቶ ልጆች ቢሆን የልጅ ልጆች ቢያይ የሁሉ ሲጠራ ወደ ላይ የሁሉ እግዚአብሔር ይባርካችሁ። አክሊሌ የብሕትውና የማህተም መመኪያዎቼ መኩሪያዎቼ የኢትዮጵያ ሕዝቦች የተዋህዶ ልጆች የኔ ብሕትውና በእናንተ ያለ እናንተ ብሕትውና ያለ እናንተ ምንኩስና ያለ እናንተ መወደድ መከበር የለኝም። ምናፍቃችሁና የምወዳችሁ የምትወዱኝና የምትናፍቁልኝ አክሊሌና ክብሬ የምትሆኑ ለአንበሳሜ ኗሪ ክቡራን አባቶች፣ ካህናት፣ ዲያቆናት እንዲሁም ምዕመናንና ምዕመናት አሁንም ደግሜ ደጋግሜ እላለሁ ሀገሪቱን ይባርክልን። እንዲሁ ነበር በማለት በታሪክ ብቻ እንዳትቀርብን። አሁንም እግዚአብሔር አምላክ እች ሀገር አድጋ ተሻሽላ እንዲህ ኑሯችሁ ኑሮ ተቀይሮ የሰው ልጁ ሁሉ ከድህነት ከችግር ተላቆ የችግር ወጥመድ መከራ ነው። ያየውን ሰው የፈለገውን ካልበላ ካልለበሰ የሚንቀሳቀስበት ወረት ከሌለው ድህነትንም አልፌበታለሁና ማጣትን አውቀዋለሁ፣ ማግኘትንም አይቼዋለሁ፣ ረሃብንም አውቀዋለሁ። ምጣድ እስኪሆን ድረስ ስንሞጀሞጅ ሁሉን መተው መታገስንም አይቼዋለሁ። ስለዚህ ወገኖቼ እንጀራችሁን ይክፈትላችሁ፣ ወረታችሁን ያለምልምላችሁ፣ ይችን ሀገር ይባርካት፣ ይች ሀገር ትባረክ። እግዚአብሔር አምላክ ዘመኑንም ዘመነ ሳህል ዘመነ ምሕረት ያደርግልን። የታመሙትን በየሆስፒታሉ ያሉትን ምሕረት ይላክላቸው። በየጸበል ቦታው የሚንከራተቱትን ምሕረት ይላክላቸው። በሲኦል ያሉትን ወደ ቀድሞ ርስታቸው ወደ ገነት ይመልሳቸው። በስደት ያሉ እኔና እናንተማ ባንበላስ እንዲህ ብለን መዋላችን እኮ ምግብ ነው። እነዚህ ከኛ ተነጥለው ሄደው በስደት ሀገር ከአሕዛብ ጋር ግማሾች እነዚህ ማዕበል የሚያንገላታቸው አሉ። ሌሎች በሰሐራ በረሃ ረማጫው እየበላቸው በሽፍታ በወንበዴ መካከል የሚጓዙ አሉ። በሞትና በሕይወት መካከል የ18 የ15 የ14 ዓመት ሕፃናት የቤተሰቦቻቸውን ችግር ለማስወገድ እኔና እናንተማ እኮ ካክስት ካጎት ተደባልቆ መኖር ሕይወት ነው እኮ ወገኖች። በስደት ያሉትን ልጆቻችን ወገኖቻችን መንገዳቸውን የቀና አድርጎ ሰላም ያደርሳቸው። ከአሕዛብ ጋር የሚኖሩትንም ደግሞ እግዚአብሔር ወረታቸውን ሰብስበው ለሀገራቸው በለቅሶ ሂደዋል። ሰው ሲሰደድ እያለቀሰ ነው። በሐዘን ሂደዋል። ልጆቻችን በደስታ ይመልስልን። በስደት ያሉትን ወገኖቻችን በደስታ ይመልስልን። እስካሉም በያሉበት ከታሰሩበት የሰይጣን ማሰሪያ አብሮ ተከትሎ ሆዶ ከዛ ከዚህ ከአያት ከቅማንት ሲደገደግለት የነበር ክፉ መንፈስ ከታሰሩበት የሰይጣን ማሰሪያ የተፈቱ ነፃ የወጡ ይሁኑልን። እግዚአብሔር አቤቱ የቸርነቱን ስራ ሰርቶ እችን ሀገር ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደመወዝተኞች ደመወዛችሁን ይባርክላችሁ። ለተማሪዎች እውቀቱን ይግለጽላችሁ። ለበሬዎች ብርታትን፣ ለላሞች ወተትን፣ ለሀገራችን ሰላምና በረከትን ያድለን። የተጣላችሁ ካላችሁ ፍቅርና ሰላም ይስጣችሁ። ሽማግሌዎች አባቶቻችን ሽምግልናችሁን፣ እናቶች ሽምግልናችሁን በጽድቅ ያድስልን፣ ጉልበታችሁን ያበርታልን፣ እንድትመክሩን እንድትመርቁን ኃይላችሁን ያጠንክርልን። በዚህ በቤተ ክርስቲያናችን ዙሪያ እንዳትለዩን እግዚአብሔር ዕድሜያችሁን ያርዝምልን። ወጣቶች ደግሞ የአባቶችን ስርዓትና ሕግ ጠብቀን ሕገ እግዚአብሔርን ጠብቀን በእውነት በወንጌሉ ቃል ለመመራት ያብቃን። ከተዋህዶ ሃይማኖት አያናውጠን። ሃይማኖታችን ጠብቀን ለመኖር ያብቃን። እግዚአብሔር ይባርካችሁ። የታሰሩትን ያስፈታልን። ዘመድ ወገን የሞተባቸው ካሉ አጽናኝ መልአክ ይላክላቸው። እንግዲህ በጎደለ ሞልቶ እግዚአብሔር በረከቱን ያድለን። እኔም በድዬ ከሆነ ምናልባት በዓለም ላይ ስለ እናንተ ብቻ አይደለም፣ በዓለም ላይ የበደልሁት ካለ እግዚአብሔር አምላካችን በመስቀል ላይ ተሰቅሎ እነሆ የሚሰሩትን አያውቁምና ይቅር በላቸው ብሏል። የበደለኝ ካለ እግዚአብሔር ይቅር ይበለው። የበደልኋችሁ ካለ ማሩኝ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላም ሰላም እልሻለሁ፣ በሐሳብሽ ድንግል ነሽ፣ ኢየሱስ ክርስቶስ የተባረከ ነው። ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን። መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ስልጣንን የሰጠ አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ ጊዜ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት በነቢብ በገቢር ባለው የሠራነውን ማይሰራ ኃጢአት እግዚአብሔር ይፍታ።
አለው። ኧረ ወደዚያ በሉ፣ ተመለሱ፣ ወደኋላ በሉ። ተባርካችኋል እኮ ተባርካችኋል። ተመለሱ ሲሏችሁ ተመለሱ ወደኋላ። ስትባረኩ አልፍዳችኋል አይደል? ከዚህ በላይ ምን ትሆኑ? በቃ ተመለሱ ወደኋላ። ኧረ ወደኋላ በሉ።
ዘወርቅ ዘወርቅ ከመ ተባርከነ በመስቀልከ ዘወርቅ ዘወርቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ዮሐንስ አመልማለ ወርቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ዮሐንስ አመልማለ ወርቅ ከመ ተባርከነ በመስቀልከ ዘወርቅ ዘወርቅ ከመ ተባርከነ በመስቀልከ ዘወርቅ ዘወርቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ዮሐንስ አመልማለ ወርቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ተዋናይ በጽድቅ ዮሐንስ ባርከን ባርከን አባታችን ባርከን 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 አባታችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን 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 አባታችን ባርከን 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 አባታችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን ልጆችን ባርከን በቅዱስ መስቀል ልጆችን ባርከን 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 አባታችን ባርከን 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 አባታችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን በቅዱስ መስቀል ልጆችን ባርከን። አማን በአማን አማን በአማን አማን በአማን አማን በአማን አባ ዮሐንስ ፀሐይ አባ ዮሐንስ ፀሐይ አባ ዮሐንስ ፀሐይ አባ ዮሐንስ ፀሐይ እውነት በእውነት እውነት በእውነት እውነት በእውነት አባ ዮሐንስ ሕይወት አባ ዮሐንስ ሕይወት አባ ዮሐንስ ሕይወት አባ ዮሐንስ ሕይወት አማን በአማን አማን በአማን አማን በአማን አማን በአማን አባ ዮሐንስ ፀሐይ አባ ዮሐንስ ፀሐይ አባ ዮሐንስ ፀሐይ እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት ወንቅሸት ገብርኤል ሕይወት ወንቅሸት ገብርኤል ሕይወት ወንቅሸት ገብርኤል ሕይወት ወንቅሸት ገብርኤል ሕይወት እውነት።